እሱ የኔ ጥያቄ አይደለም። የኔ ጥያቄ ሞትን ከእርሱ በቀር ያሸነፈ የለም ብለኸኛል። Tick አድርጌልሃለሁ። ኦርቶዶክስ ግን ትቃወማለች። ሞትን ያሸነፈች ማርያም አለች ከሱ እኩል። መልካመ ፍልሰታ ላይ ሰላም ለፍልሰተ ስጋኪ ስቡሐ ዘተሰብሐ ብሎ በሚለው ክፍል ላይ ጽፋለች። ይሄንን ተቃወም እስኪ መጀመሪያ። ነገረ ማርያም ለኃጢአተኞች ሞታለች ይላል። ይሄንን ተቃውሞ የሁለት መጽሐፍ ዋቢ አድርገን ያቀረብኩልህ።
እኔ ይኸውልህ አሁን እዚህ ስመጣ በወንድማማቾች መማማር እንማማር። አንተ ምንም ነገር ስታነሳ አላቋረጥኩም። እንደው በምታምነው
ምንም ነገር አላነሳውም። በመረጃ ነው ያነሳሁት። መጽሐፍ
በመረጃ እያነሳ መረጃ
እኔ ያወራሁት፣ ቆይ ኩሲ እንደዚህ ግልጽ አድርግልኝ። በቃ እኔ ያወራሁት ላይ ነው ማውራት የምትፈልገው? እኔ ልጠይቁ ጥያቄ ነው መልስ መስጠት የምትፈልገው ወይስ እኔም አንተም የፈለግከውን አውራ እኔም የፈለግኩትን ላውራ እያልክ
አይደለም? አንተ ባነሳው ርዕስ ላይ ነው።
በቃ እኔ ባነሳሁት ሀሳብ ላይ ከሆነ አላቋርጥህም። አሁን ቀጥል። እስካሁን ባነሳሁት ጉዳይ ላይ ስላላወራ ነው የገባሁብህ። አሁን ግን አልገባብህም። ቀጥል። ይካንጎ
ከተሳሳትኩ አይ በኋላ ስጨርስ ተሳስተሃል ብለህ ማረም ትችላለህ። እኔ አጥፍቼ እሰማሃለሁ። ስናገር ግን በምትወደው አምላክ አታቋርጠኝ። ልቀጥል።
አላቋርጥም። ሀሳቡ ላይ እስካወራ ድረስ አላቋርጥም። እሺ ቀጥል።
ስለዚህ በሚስጥረ ስላሴያችን ላይም በሚስጥረ ጥምቀት ላይም በሚስጥረ ስጋዌ ላይም የቤተ ክርስቲያኗ ዶግማ የሚባሉት ላይም የምናነሳው ክርስቶስን ነው። የክርስቶስን ማዳን የትኛውም ፍጡር አይተካውም። የትኛውም አስተምራም አታውቅም፣ ወደፊትም አታስተምርም። ቅድም ባነሳው ርዕስ ላይ አባም ብለውታል። ክህነት ካላቸው እነሱ ይገቡበታል። ነገረ ማርያም ላይ ግን ልምጣ። ለምሳሌ አሁን ያነሳው እመቤታችንም ቅድስት ድንግል ማርያም ከሞት ትነሳ ገድላት ድርሳናት ላይ ገድላት ድርሳናት አይሰሩም ለሚል ካለ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 7 ያለውን ያንብብ። ከዛ የተወሰደ ነው ገድል። ሰናይ ገድል ተጋደልኩ፣ በድሬኒ ፈጸምኩ፣ ወሃይማኖቴኒ አቀብኩ ቅዱስ ጳውሎስ የተናገረው ነው። መልካም ሩጫ ሩጫለሁ፣ ገድልንም ተጋድያለሁ ብሎ ያለውን ገድል ከዛ የተቀዳ ነው። ይሄ ቅዱስ ጳውሎስ ሕይወት በጠቅላላ ስናየው ገድል ነው። ቅዱስ ጊዮርጊስም የመጣበት መንገድ ያ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይም የክርስቶስን ፍኖት ተከትለው ነው ሐዋርያት የመጡት። ገድል ከየትም አላመጣነውም፣ ከመጽሐፍ ቅዱስ የተቀዳ ነው። ነገር ግን ነገረ ድህነት ላይ ስመጣ ከጌታችን ከአምላካችን ቀጥሎ ቅዱሳን የሚሰሩት ጸጋ፣ ቅዱሳን ለነፍሳት የሚጸልዩት ከእግዚአብሔር የተሰጠ ጸጋ ነው። ኤልሳ ሙት አስነስቷል። ኤልሳ ሙት የሚያስነሳው በሰውነቱ አይደለም፣ ክርስቶስ በሰጠው ጸጋ ነው። ለክርስቶስ ስለተገቡ። ለምሳሌ ጌታችን አምላካችን ልዑል እግዚአብሔር ለቅዱሳን ቅርብ መሆኑን የምናየው ሙሴን እንደ ባልንጀራ ያወራው ነበር ይላል ኦሪት ዘጸአት ላይ ምዕራፍ 34 ላይ። ቅርብ ነው ለሚወዱት፣ ለሚወዳቸው እግዚአብሔር ቅርብ ነው፣ ለሱ ለተገቡት፣ ሕጉን ለጠበቁት። ምንድን ነው ያላቸው? በእኔ የሚያምን ከኔ የበለጠውን ያደርጋል ይላል። እመቤታችን ከሲኦል ነፍስ አማልዳ ብታወጣ አይገርምም። የተሰጣት ግን ከእግዚአብሔር ነው። እመቤታችን በራሷ ብቃት አረገች አንልም፣ ክብር ይግባትና ለሚያምን ሁሉ ይቻለዋል። ሉቃስ ወንጌል ምዕራፍ 1:39 ላይ ያመነች ብፅዕት ነች ይላታል ከማንም በላይ። ነገረ ማርያምን ስንመለከት ደግሞ ምልዕልተ ፍጡራን ምትሕተ ፈጣሪ ነች። አምላክን የወለደች የአምላክ እናት ተብሎ የተጠራ ከኦሪት ዘፍጥረት እስከ ዮሐንስ ራእይ የለም። ልታሳየኝ ትችላለህ። ያመነች ብፅዕት ስለሆነች የተሰጣት ጸጋ ደግሞ እጥፍ ነው ብሏታልም ቅዱስ ሉቃስ ምዕራፍ 1 ላይ ጸጋን የተሞላሽ የጸጋ ግምጃ ቤት ነች እመብርሃን። ስለዚህ በእኔ የሚያምን ከኔ የበለጠ ያደርጋል ያለ ወንጌል እመቤታችን ከሙታን ከሲኦልም በለው ከምንም በለው ብታደርግ ያም በእምነት ነው። ይሄንን ስንል ግን ከሰው የመጣ ነው ብለን አናምንም። የተጻፈውን ጽሑፍ ቅድም ያመጣውን ማስረጃ ኤርሚ ሊቃውንቱ ሊዘረዝሩት ይችላሉ። እኔ ካህንም ዲያቆንም አይደለሁም። ቁጭ ብዬ ግን በቤተ ክርስቲያኔ እማምን የምመካባት ቤተ ክርስቲያን ምንም ሕጸጽ እንከን የሌለባት ነች ኦርቶዶክስ። ከደጅ ሆኖ ለተረዳት ጥሬውን ለቆረጠመ ለጥርሱ አትመቸውም። አልሞ ለሚወስደው ግን የህይወት ምንጭ ነች ኦርቶዶክስ ብዬ አምናለሁ እኔ። ስለዚህ አሁን ያስቀመጥካቸው ደረጃ በደረጃ ስመልስልህ ለሰው ልጆች የሞተ ሞትን የሞት መውጊያን የሰበረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንዴት? በኃይሉ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉ የተነሳ ነው። እሱ ምን ስለሆነ? እቀደስ ኃይል ቅዱስ እመለክ ኃይል አምላክ ስለሆነ፣ ሁሉን ስለሚችል፣ ከሃሌ ኩሉ ስለሆነ።
እመቤታችን ተነሳች ብንል፣ አረገች ብንል፣ ቅዱስ ቶማስ በደመና ሄደ ብንል፣ የጳውሎስ ልብሱ ድዊ ፈወሰ ብንል ምንጩ ክርስቶስ ነው። እነዚህ ሰዎች ከሰዎች ተለይቶ ይሄን ጸጋ እንዴት አገኙት? ቅሩበ እግዚአብሔር ስለሆኑ። እንዴት አገኙት? በእግዚአብሔር መንገድ ስለሄዱ፣ ስለመረጣቸው ምርጦቹ ስለሆኑ። የልዑል ኃይል ይጋርድሻል፣ ይጸልልሻል፣ አንቺ ከሴቶች መካከል የተለየሽ ነች የተባለች እመቤታችን ነውር ነቀፋ የሌለባት ስለሆነች ለሚያምን ሁሉ እንደሚቻለው ይባላል። አሁንም አስረግጬ መናገር የምፈልገው እዚህ ቤት የክርስቶስን የባህሪ አምላክነት ምንጭነት ከቅዱሳን ጋር አታወዳድሩት። Hierarchically ም ራሱ አይሄድም። ክርስቶስ የማዳን ምንጭ ነው፣ ምንጩ ነው፣ ነቃው ነው። ያንን ጸጋ ተቀብለው ደግሞ እንደ ቅርበታቸው ለፍጥረት የሚያፈሱት ደግሞ ቅዱሳን እነሱ ናቸው። እነሱም እመቤታችን እኔ ከሙት አስነሳው ብላ አታቅም። እኔ በኃይሌ በጥበቤ አነሳው አትልም። ኦርቶዶክስ ይሄንንም አታስተምርም። ግን ቅዱስ ጳውሎስ ፕሮቴስታንሱ ልክ እሱ ምን አለ? ልጅ ስለሆናችሁ ወተት አጋትኳችሁ እንዳለ ኦርቶዶክስ ጋር ደግሞ ጥርስ ሲያድግ ነው አጥንት የምትግጠው። ስለዚህ ይሄንን በዚህ መንገድ እንረዳው። የኔ መልስ ይሄ ነው። አመሰግናለሁ ስለሰማችሁ።
እሺ፣ thank you። በዚህ ጉዳይ ላይ እዚህ ወንድሞች ሁሉም አስተያየት ይስጡ፣ comment እንዲያደርጉ ፈልጋለሁ። የጠየኩት ጥያቄ ነው የተመለሰልኝ መልስ ማለት ነው። ያቀረብኩት ማስረጃና ወንድማችን ኩሴ የመለሰልንን መልስ እታች ያላችሁም መጻፍ ትችላላችሁ። ከታች guest ም ላይ ያላችሁ comment እንድታደርጉበት ፈልጋለሁ። ዳጊ ስራ ላይ ካልሆንክ comment አድርግ፣ ዳንዬም comment አድርግ፣ ዜዶም comment አድርግ፣ መምህርም አሉ comment ያደርጋሉ፣ አብርሃምም አሉ። I think እሳቸውም ወይ እሱም comment ማድረግ ይችላል። በመረጃ ነው ያቀረብኩት፣ በማስረጃ ነው ያቀረብኩት። ለኃጢአተኞች ኢየሱስ ክርስቶስ ብቻውን ሞተ ብላ አትልም ኦርቶዶክስ። ታዲያ ማን ትላለች? ማርያምም ለኃጢአተኞች ሞተላቸው ብላ፣ አባ ጊዮርጊስ ዘጋስጫ ሊቅ ነው ብላ፣ ዳግማዊ ቄርሎስ ነው ብላ የምትለው በ13ኛው መቶ ክፍለ ዘመን የተነሳ ሰው ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ብላ በዜማ ታዜማለች ሰላም ሕማማት ላይ። ስለዚህ ሞታለች። ቅትለኒ በእንተ ሆሙ፣ ቅትለኒ ለቤዛ ሆሙ ብላ፣ ግደለኝ ብላ ለኃጢአተኞች ሞታለች ብላ ታስተምራለች። ነገረ ማርያም ደግሞ የዶግማ ትምህርት ነው። መረጃውን አምጥቻለሁ። ነገረ ማርያም ልታፈርሰው አልቻልክም። ኢየሱስ ነው ለኃጢአተኞች ብቻ የሞተ ብለሃል። ከአንተ ነው ያልከው። ኦርቶዶክስን ብቻ እሱ ብቻ ሞታ አትልም፣ ማርያም ሞታለች ብላ ትላለች። ኢየሱስ ነው የሞትን ማሰሪያ የፈታ ሙታንም ከሲኦል ያነቃ እሱ ነው ብላ ትላለች። ማነው መጽሐፍ ቅዱስ እንደዛ ብሎ ይላል። ኦርቶዶክስ ግን የለም፣ ማርያምም ከሙታን የሙታንን ኃይል ማነው የሞትን ኃይል ሰብራለች፣ የሞትን ኃይል አጥፍታለች፣ ሙታንንም ከሲኦል አንቅታለች ከአንቺና ከልጅሽ በቀር ብሎ የሚለው መልክአ ፍልሰታ ላይ የቤተክርስቲያኒቱ የዶግማና የአምልኮ መጽሐፍን የጠቀስኩት ልብ በሉ። ስለዚህ comment ስጡ መስጠት ትችሉ ዳጊ፣ ከዛ ወደ ሌሎች እንሄዳለን።
እሺ ኤርሚ thank you። እንግዲህ አሁን የሰማነው ባጭሩ ባጭሩ ኬንያ ላይ የደረሰውን የመኪና አደጋ አነሳ። ከዛ በኋላ ዱባይ ላይ የነበረውን የንግድ ውሎ አውርቶ ሳውዝ አፍሪካ ላይ እንዴት ሰዎች እንደተገዳደሉና አሜሪካ ላይ የነበረውን ምርጫ ነው የመለሰልህ ባጭሩ። ምን እንዳለ ድገመው ብትለው የሚያውቀው አይመስለኝም። ይሄ በምን ተፍረት ውስጥ ስትሆኑ በቃ ምን ተፍረት ውስጥ
ስነ ስርዓት ይኑራ፣ እንደ ስርዓት ይዛውራ ልድገምልህ፣ ሊደግመው አይችልም አይደል ያልከው? እኔ በወንድምነት
በኋላ ላይ ድል ሲሰጥ
በራስህ ተራ ደግሞ ትደግመውና
ስደበኛ እኔን አላልኩም። እኔ ስርዓት ይኑርህ ለአፍህ እንዴ እኔ አላልኩም።
ስራ አይዞህ ኮሲ አንተን ልክ ቀደም እንደሰማን no የፈለገውን comment መስጠት ይችላል።
ኤርሚዬ
ያለ አንተን አልሰደበም።
እየሰደበኝ ኤርሚዬ ወንድሜ እየሰደበኝ
አልሰደበም። ኬንያና ሳውዝ አፍሪካ ማለት መሳደብ ነው እንዴ? ማለት
አይደግሞም አያውቀውም አለኝ ኤርሚዬ። ኧረ እንደው በምታምነው በጌታ
የማይገናኝ ነገር ነው ያወራኸው ነው። የኬንያ መኪና አደጋ ግጭት
አይደግመውም አለ ኤርሚዬ፣ አይደግመውም ይላል።
ኧረ በትክክል ትክክለኛውን መልስ ነው የሰጠው። ለምንድን ነው ግን
እሺ፣ በኋላ መምህር አንዴ ቆይ፣ ዳጊ ጨርስና ከዛ በኋላ እንትን ትላለች። ዳጊ ጨርስ። Okay, comment አድርግ። Yeah.
ለምንድን ነው ግን ትክክለኛ መልስ ሲሰጣችሁ እንደዚህ የምትሆኑ?
በኋላ ታወራለህ አብርሽ፣ በኋላ comment ታደርጋለህ። ከዳጊ ቀጥሎ አንተ ታወራለህ። ከዛ ዜድ ያወራል። ከዛ መምህር አሉ። ከዛ ኩሲም በኋላ ላይ የምትለው ነገር ካለ ዳንዬም ይሰጣል። ሰውም ታች እየሰጠ ነው። የጠየቅኩት ጥያቄ ነው ያቀረብኩት ማስረጃና የመለስክልኝ መልስ በዚህ guest ላይ ባሉት ኦርቶዶክሳውያንም ወንጌላውያንም ወንድሞቼ በህዝቡም ዘንድ እንዴት comment ያደርጋሉ? ተከታችም comment አንብብ። ዳጊ ቀጥል። Thank you።
እሺ፣ ውል የሌለው፣ ጫፍ የሌለው፣ መነሻ የሌለው፣ መጨረሻ የሌለው ነገር ነው የተናገረው። ለዚህ ነው ሊደግመው አይችልም ያልኩት። በኋላ እንግዲህ እድል ስንሰጠው ይደግመዋል አይደግመውም እናያለን። ስለደገመው ትክክል ይሆናል አይሆንም? የተጠየቀው አንድ ጥያቄ ነው። ኢየሱስ ለኃጢአተኞች እንደሞተ ለኃጢአተኞች የሞተች ማርያም አለች ወይ? አዎ፣ ነገረ ማርያም፣ ለዛውም ነገረ ማርያም ላይ ነው። ነገረ ማርያም ምንድን ነው? የቤተ ክርስቲያኒቷ ዶግማ አስተምህሮ ነው። ድርሳን እየከፈቱ የጸሎት መጽሐፍ እየተረተሩ ምናምን ልትለው አትችልም። አሁን ይህንን አስተምህሮ ምን ታደርገዋለህ ብሎ ነው እንግዲህ ኤርሚያስ የጠየቀው። በፍጹም እሱን አይነካውም። ወደ መጨረሻ ላይ ብቻ ምን አለ? ያው እንግዲህ እናንተ በቅንነት ስለማታዩት ነው የሚል ምላሽ ነው የሰጠው። ሌሎች ሌሎች ታሪኮች አውርቶ ዓለማትን ዳሱ ሲመለስ ምን ሊል ነው ሲጠበቅ፣ በቃ በቅንነት አለማየታችንን ነው የነገረን። በቅንነት አየነው አላየነው ጽፋችሁ ያስቀምጣችሁታል። አማርኛ ማንበብ እንችላለን። ገጽ 663 ላይ ለዓለም ሁሉ አማላጅ ሁና ሞታለች ይላል። አማላጅ የሚሞትበት ሃይማኖት ነው የኦርቶዶክስ ሃይማኖት። አማላጁ ላይ የሚገደልበት ሃይማኖት ነው። በጣም የሚገርመው አማላጅቷ የሞተችው በፈቃዷ ነው ወይ? አይ፣ በፈቃዷ አይደለም። አማላጅቷ ማርያም የሞተችው እዛው ገጽ 663 ላይ በፈቃዷ እንዳልሆነ ስትመለከቱ ወደ መጨረሻው ላይ ምን ይላል? ጌታችን እግዚእትነ ኢየሱስ ክርስቶስ እመቤታችን እግዚእትነ ማርያም በፈቃዷ እንዳልሞተችለት አውቆ፣ አየህ፣ የነሱ ኢየሱስ እናቱን ሊገል ዲዛይን የሚያደርግ ነው፣ የሚቀምም ነው። ገባችሁ? የሆነ እንትን ዘዴ የሚያስብ ነው። እንዴት አድርጌ እንዲህ ብላት ትሞት ይሁልኝ ይሆን፣ እንዲያ ብላት ትሞትልኝ ይሆን ብሎ ማርያምን ለመግደል ወጥኖ የመጀመሪያው አልተሳካለትም። በፈቃዱ አልሞት አለችው። ተመልከቱ እንግዲህ ማርያምን በጣም እኛን የምንጠላት አይደለ? በጣም ነው የምንጠላት እባካችሁ። እና ዲዛይን ያደረገው ነገር አልሳካ ሲለው በፈቃዱ እንዳልሞተች ሲያይ okay ሌላ ዘዴ ማምጣት አለብኝ ብሎ ምን አደረገ? በፈቃዷ እንዳልሞተችለት አውቆ 9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። እንዲያው ቢያንስ ለእነዚህ ነፍሳት ብላ ብትሞት ብሎ ማለት ነው። አሁን ተሳካለት። አሁን ለእነዚህ ነፍሳት ሲሆን በቃ ልሙት አለችና ልትሞት ተነሳች። ገባ መጽሐፉ ምን ያህል ኢየሱስ ጨካኝ እንደሆነ፣ እናቱን እንድትሞት ከአንድም ሁለት ዘዴ እንደተጠቀመ፣ እሷ ግን ሩህሩህ እንደሆነች፣ እሷ ግን ለኃጢአተኞች እንደሞተች ያትታል ክፍሉ። ያ ብቻ አይደለም፣ ያ ብቻ አይደለም። የሞተችበትን reason ሲናገር እኔ እንደዚህ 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 ሆኜ ብሎ ዘርዝሯል። ምን ሆንኩኝ አለ። እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባው ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን አንቺም ብሎ ቀጠለ። እንዴ ያንተ ሞት አልበቃ ብሎ፣ አዎ እኔ እኮ high copy ው ኢየሱስ ነኝ እኮ። እውነተኛው ኢየሱስ መስያችሁ ነው እንዴ መጽሐፍ ላይ ስታነቡኝ? እኔ high copy ው ኢየሱስ ነኝ፣ ድራማ የምሰራው ኢየሱስ ነኝ። ከሞትኩ በኋላ በሉ እናንተ ሙቱ ብዬ የምጋብዝ፣ አዎ ለብዙዎች በእኔ ሞት ቤዛነትን ያደረግኩ ሳይሆን ሁሉም የራሱን ይሙታት እንጂ ማን ሞቶ ማን ይቀራል የምለው ኢየሱስ ነኝ እያለ ነው መጽሐፉ እንግዲህ። ስለዚህ እኔ እንዲህ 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 ሆኜ እንደሞትኩ በይ እንግዲህ አሁን ደግሞ ተራው ደግሞ ያንቺም ነው ብሎ አንቺም አላት ለነዚህ ነፍሳት በኃጢአታቸው ካልሞትሽላቸው በዘለዓለም በገሃነመ እሳት ወርደው ይቀራሉ አላት ብሎ አራት ነጥብ። በኃጢአቱ ለሰው ልጆች ኃጢአት ሙቺ የምትባል ማርያም ያለበት ቤት ነው የኦርቶዶክስ ቤት። ሌላ ፍጥረት የኢየሱስ ሞት አልበቃ ብሎ ለኃጢአት ነው እንግዲህ። ዝም ብሎማ ሁላችንም እኮ እንሞታለን። ኢየሱስም ለኃጢአት ሞቱም ባይለንም ቢለንም ሁሉም ቀኑ ደርሶ ይሞታል። No, no, no፣ የማርያም ይለያል። ማርያም ስትሞት ዝም ብላ አልሞተችም። ለሰው ልጆች ኃጢአት ልክ ኢየሱስ እንደሞተው ነው የሞተችው። አዎ okay። ከዛ ምን ይላል? መሞቷ ብቻ አይደለም የሚገርመው፣ ከአንድም ሰባት ጊዜ እንደሞተች ያትትና ከሱ በላይ ነው የሚገርመኝ ለፍጥረት ሁሉ መጽደቂያ ሆና ተገኝታለችና ይላል። አዎ ይሄ ወንጌል ነው በለኝ እንግዲህ። ይሄን ከሰማህ በኋላ ኬንያ፣ ጀርመን ምናምን ያልከውን ትቀጥላለህ። Okay፣ መታወቅ ያለበት አንድ ነገር አለ። መታወቅ ያለበት አንድ ነገር አለ። በዚህም በዛም ኢየሱስን የሚያኮስስ ታሪክ እስከሆነ ድረስ እዛ ቤት ቦታው፣ መጽሐፉ፣ ጉዳዩ፣ ትምህርቱ ስፍራ ይሰጠዋል። As long as የክርስቶስን ደም ማንኳሰስ እስከቻልክ ድረስ መድረኩ ላይ የጠጣ ነው የእሷን ደም ነው ስትል ጸጥ ነው የምትባለው። አዎ ብቻ ስለ ኢየሱስ አትስበክ፣ ብቻ ኢየሱስ አትበል። ስጋዋን የበላ ነው ስትል አንድ ሰው በአንተ ላይ አፉን የሚከፍት የለም። አንድ ሰው አቡነ ሕዝቅኤል እንዳደረጉት ማለት ነው። ብቻ ኢየሱስ አትበል። ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ብሎ ስለ ራሱ ሲናገር ስለ ሌባውም ግን ተናግሯል እኮ። ሌባው ሊያርድና ሊገል መጥቷል አለ። ስለዚህ እኔ ሌባው አይደለሁም ማለቱ ነው። እኔ ሌባው አይደለሁም ማለት ነው። ልገል አልመጣሁም እያለ ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። እነሱስ መጽሐፋቸው ላይ ምን ያስቀመጡለት? ነገረ ኢየሱስ ላይ ምንድን ነው የተቀመጠለት? ማን ነው? ታምረ ኢየሱስ ላይ ምንድን ነው የተቀመጠለት? ምንድን ነው የተቀመጠለት? በልጅነቱ ሰው እንደገደለ፣ በልጅነቱ ሊያርድ እንደመጣ አይነት ታሪክ ነው የተሰራለት። ገሏል ሰው ይላል የእነሱ ቤተክርስቲያን መጽሐፍ። እስኪ ማርያም እስኪ ይሄ ነገር ስለሱ እንዲህ ካሉ ማርያምም ላይ ጨክነው ይሆናል ብላችሁ check አድርጉ። ደግሞ ጎን ለጎን አድርጉና ምንም እኮ ችግር የለውም። ታምረ ኢየሱስና ታምረ ማርያምን ጎን ለጎን ክፈቱና ኢየሱስን በልጅነቱ ሰው ገደለ ካሉት ሕይወት እንዲበዛላችሁ መጣ ያለው ኢየሱስ ውሸቱን እንደሆነ ነው እንግዲህ ኦርቶዶክሶች እየነገሩን ያሉት። No, no, no፣ ሕይወት ሊያበዛ አልመጣም። ገና ሀ ብሎ ሲጀመር ገና በ5 ዓመቱ ሰው ገድሏል እያሉ ነው። በጣም ጥሩ። ጎን ለጎን አድርጉና ደግሞ እስቲ ታምረ ማርያምን መክፈት ነው። እሷስ በልጅነቷ ምን አድርጋ ይሆን? እሱ ላይ እንዲህ ከጨከኑ መቼም እሷም ላይ እንደዚሁ አይነት ትርክት ጽፈውባት ይሆናል ብላችሁ check ስታደርጉ አይ እሷ በቤተ መቅደስ አድጋ መላእክቶች እየመገቧት የሰው እሷ እኩያና አምሳኛ ጓደኛ እንኳን የላት ይላል። ሂድና እንትኑ ስታነብ እንዴ እንደ ኢየሱስ በአስተማሪው የተመታ በዮሴፍ ቁጣ የደረሰባት አይነት አስተዳደግ ነው እንዲህ ያላት። No, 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 no፣ እሷ በቅድስና ነው። ማን ይቆጣትና የምን ቀለም በጠበጥክ ብሎ እንደ ኢየሱስ ማን ይነካትና? እሷ አትረብሽም። ረባሽ ልጅ አልነበረችም። ጨዋ ልጅ ነበረች። በልጅነቷ ሰው አልገደለችም። በጣም ያሳዝናል። እዛ ቤት እኔ በዚህ ሰዓት ኦርቶዶክስ ይህን ታሪክ በመረጃ ካገኘው በቀን ጀምሮ I will walk out, I will walk out። ምክንያቱም antichrist ናችሁ። Antichrist በአደባባይ ናችሁ antichrist ነታችሁ። ኢየሱስ ከሞተ በኋላ እንግዲህ ከዚህ በላይ የሚያኮራን ከዚህ በላይ የዘላለም ሕይወትን እንድናገኝ ያደረገን ምንም ነገር የለም። አንድ ትምክታችን የመስቀሉ ስራ ነው። የመስቀሉ ስራ ያከፋፋ ኢየሱስን ነፍሰ ገዳይ ያለ እናቱን እንድትሞት ነገሮችን ያመቻቸ ይህንን ታሪክ ነግሮ ሲጨርስ የመለሰውን መልስ ሰምታችኋል። ይሄ ምን ይባላል? ምን ተፍረት ይባላል? በእርግጥ እሱ አልጻፈውም። አንተ ጻፍክ ብለን ልጁን ልንወቅሰው አንችልም። ምንድን ነው የአሁኑ ትውልድ የሚያደርገው? ሊስተካከል የማይችል ስለመሰላቸው ያላቸው ድል ምንድን ነው? የነበረውን እጃቸው ላይ የመጣውን ትርክት ማስቀጠል ነው። የአባቶቻቸውን ስንፍና መሸፋፈን ነው። ነውር መሸፋፈን ነው። ንስሐ ገብቶ መጽሐፉን አውጥቶ ከመደርደሪያቸው ከቤተ መዛግብታቸው ከወር ከንዋየ ቅድሳቶቻቸው አውጥተው መጣል ሳይሆን ያለውን መንከባከብ ነው። ባለ means of እንትን በቃ ባለ መንገድ ሁሉ መከላከል ነው የተያዘው። ይሄ በጣም ልብ ይሰብራል። አሁን ነቃ ህዝቡ። አሁን ተኛ ስትሉት አይሰማችሁ አይሰማችሁ። ነቃ፣ አነበበ። ሁለት ሰው ሞቷል፣ ፍጡር ሞቷል፣ ፈጣሪ ሞቷል እያላችሁ የምትሰሩት ታሪክ አይሰራም። ከዚህ በኋላ አይሰራም። አንድ ኢየሱስ ነው በፍጹም ሰውነቱ በመስቀል ለእኔ ቤዛ የሆነው። ለአንተ ያም ያም የሞተልህ ከሆነ ወንድሜ ቀጥልበት። Stubborn መሆን ያዋጣ ከሆነ ቀጥልበት። የተጻፈውን ግን word by word አንብበንላችኋል። Thank you ኤርሚዬ።
እሺ thank you አብርሽ ይቀጥል፣ እሱ ስለነበረ ከዛ ዜድ፣ ከዛ መምህር፣ ከዛ ኩሲ ዳኒ የቤትህ ምራው please። አብርሽ።
አይ እኔ ነገሩ ሁሉም ስለደበረኝ እኔ እንጃ ማውራት አልችልም። የመጨረሻ ነው አሁን ዳጊ የዘጋኸኝ ማለት የመጨረሻ የኛ አባቶች ናቸው። በቀን በ24 ሰዓት አንድ ጥርኝ ጥሬ እየቆረጠሙ ሲጾሙ ሲጸልዩ ዓለምን እንደ ማገር ወጥረው ይዘው የነበሩ ናቸው ሰነፎቹ። አንተ ኢየሱስ ጾሞልኛል እያልክ ዓርብ ሮብን ግጥም እያደረክ ሴት ጋራ ዳንስ ስደንስ የምውለው ነው ሰነፉ። እስኪ ይህን ጥያቄ መልስልኝ። እንደው ምንም ልልህም አልችልም። ሌላ ማለት ስልህ ከውሃ ላይ ከድንጋይ ላይ ውሃ ማፍሰስ ስለሆነ አዘለም ታቀፈም ያው ተሸከመ ነው። አንተን እናንተን ቢነግሯችሁ ያው ናችሁ፣ ምንም አትመለሱም። ደግሞ ድንግል ማርያምን ጠልታችሁ የአንድን ሰው እናቱን ጠልተህ እሱን አገኛለሁ ማለት ዘበት ነው። ድንግል ማርያምን ጠልተህ አንተ ነህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ንጹሕ አዳራሽ ሆኖ የተገኘው፣ እሱ ወደዚህ ዓለም ሲመጣ ለእሱ ማረፊያ ሆኖ የተገኘው፣ ወደዚህ ዓለም መጥቶ እኛን እንዲያድነን ምክንያት የሆነው ማን ነው? አንተ ነህ፣ ያንተ እናት ናት። እስኪ መልስልኝ። የሚዘጋ ቃል ነው አሁን የተናገርከው። ሲጀመር ከእናንተ ጋር ምንም አያስፈልግም።
እኔ ልመልስልዎት።
ንግግር አያስፈልግም። ሲጀመር ሞጣ ያለው ቃል ማለት ሞጣ ያለው ቃል ጴንጤ መደበሪያ ነው ብሏል። በኢቢኤስ ሲኒማ ዲራማ እንትን እያላችሁ ልቀቁት፣ እንትናችሁን ዳንሳችሁን፣ ሌላ ምንም አላችሁ።
ኩሲ ከነዚህ ጋራ ምንም ንግግር የማያስፈልግም። ውጣ ወንድም ሰው።
እሺ፣ በጣም እናመሰግናለን ወንድማችን። ሰው ያለውን ነው እንግዲህ። በቃ ጨረስክ?
ኤርሚ፣ ኤርሚ፣ ኤርሚ።
ቆይ አንዴ ኩሲ፣ ቆይ አንዴ። No, ቆይ ቆይ ቆይ። Okay፣ ሰው ያለው ነው የሚሰጠው። ይሄ ደግሞ ኦርቶዶክሳዊ ሊቅ በቃ ያለውን መለሰ። በቃ የተናገረውን ሰምታችሁታል። እኛ ደግሞ ሰው ያለው ነው የሚሰጠው። አሁን ቀጥለን comment እንዲያደርግ ለዜድ እንሰጠዋለን። ከዛ መምህር ይቀጥላሉ። ከዛ ኩሲም ታወራለህ፣ ዳኒ የሚያወራል። በቃ ሰው የሰጠ ያለው ነው የሰጠው። በቃ ቤተክርስቲያን ይሄን ያስተማረችው ቁጭ ብሎ እኛ ባቀረብነው ማስረጃ ላይ ማስረጃ ይሰጣ። ቅድም ብቅ ጥልቅ እያለ አላስወራ ብሎ mic ሲከፍት ሲዘጋ ዝጋ፣ ቆይ በኋላ በመረጃ በደንብ አስደግፈ ደቂቃ እንሰጣለን ብለን ስንለው ሞጣ እንዲህ ብሎ night club ገብታችሁ ምናምን ነገር ብሎ አለ እና በቃ ተናገረ ማለት ነው። ዜድ ቀጥል። Thank you።
እሺ፣ ማለት በጣም ወሳኝ ነገሮች ናቸው የተነሱት። እኔ አሁን ምንድነው ወንድማችን ኩሲ በኤርሚ ያላቸውን ነገሮች አይደሉም ብለህ ካልክ፣ እኔ መጽሐፉ እንደዛ አይደለም ብለህ ብዙዎቹን ሀሳቦችን refute ለማድረግ ጥረት አድርጋል። ግን መጽሐፍቶቹ በመሞቱ ብቻ ያበቁም አይደሉም። እኔ የተወሰኑ ነገሮችን እንደውም አንዳንድ ነገሮችን ሌላም ነገር አንስቼልህ ማውራት ፈልጋለሁኝና አንድ ነገር ብቻ የመጽሐፍ ማስተካከያ የተደረገ ወይም ደግሞ አሁን የእናንተ የሆኑ ሰዎች፣ አሁን ቅርብ ጊዜ አንድ መምህር በረከት የሚባሉ ሰውን ስሰማ ነበርና እሳቸውን ጨምሮ ሌሎችም ሰዎች comment እየሰጡበት ያለው መጽሐፍ አንድና አንድ መጽሐፍ ነው። በታሪክ ውስጥ ያውም እንደ ትንቢታችን እኔ የዛሬ ዓመት አካባቢ ይመስለኛል አሁን ከእናንተ ጋራ ነኝ የሚል አንድ ሰው ዓመት አካባቢ ይሆናል ከኔ ጋራ በአንድ ምሽት እያወራን እያለን ያን መጽሐፍ አንስቼ፣ የቤተ ክርስቲያን ጸሎት መጽሐፍ ይባላል። ያን መጽሐፍ አንስቼ አስታውሳለሁ ለማለት ነው። አንስቼ ጽድቅ የሚገኘው በእምነት ወይስ በስራ የሚለው ክፍል ላይ ገጽ 93 ላይ ያለው ላይ እዛ ላይ በምንነጋገርበት ጊዜ እንግዲህ ቁልጭ አድርጎ የእናንተው የቤተ ክርስቲያን መጽሐፍ ነው። በስራ መጽደቅ በስራ የሚባል ነገር የለም። ስራ በጽድቅ በእምነት በኩል ወይም ደግሞ በሃይማኖት በኩል ባገኘነው በዛ ጽድቅ በጸደቅንበት ጽድቅ የምንሰራው የምናሳየው ነገር ነው፣ የምናፈራው ፍሬ ነው እንጂ ሃይማኖት ማን ነው ስራ ለጽድቅ የሚባል አስተምሮ የለንም የሚለውን ክፍል አንስተን ስናወራ I was right on the point ያልኩት ነገር ትዝ ይለኛል። ይሄን መጽሐፍ ይሰርዙታል ወይም ደግሞ የኛ አይደለም የሚሉ ይነሳሉ ብዬ ነበር። ይነሳሉ። አሁን ከቅርብ ጊዜ በኋላ አሁን እችን አንድ ወር አካባቢ ጀምሮ እያየን ያለነው ምንድነው? መጽሐፉን deny ማድረግ፣ የኛ መጽሐፍ አይደለም ብሎ። ለምን ከተባለ ጽድቅ የሚገኘው ክርስቶስ ኢየሱስን ነው በማመን ነው ብሎ መጽሐፉ ስለሚናገር ችግር የለባቸውም። የኢየሱስ ክርስቶስ ኢየሱስን የጽድቅ መንገድ የሚያደርግ፣ ኢየሱስ ክርስቶስን የእውነተኛ መንገድ የሚያደርግ፣ በእርሱ ደም ብቻ ነው የሚገኝ ጽድቅ ብሎ የሚል ከሆነ ለመሰረዝ ፈጣኖች ናቸው። ለመሰረዝ ፈጣኖች ናቸው። እንዲህ አይነት ነገር ግን በሞታለች የሚል፣ ለዛውም አንድ ጊዜ እንኳን አይደለም፣ ደጋግማ ሞታለች ሙቺ ተብላ የቆሎ ተማሪ አድርጋችኋት ከኢየሱስ ጋር የምትመላለስ ወይም ደግሞ ኢየሱስ ጋር ስራ ጠፍቶ ማለት ነው። ስራ ጠፍቶ ኢየሱስ እሷን እያገኘ ሙችላቸው እያለ ከእርሱ ደም ውጪ የሚያስሞት፣ በእሷም በኩል ለማስገባት የሚያስገድ ሙቺ የሚል የሚለምን አምላክ ተደርጎ የቀረበን መጽሐፍ መታችሁ ግን ያንን መጽሐፍ ለመደገፍ የምታደርጉት ነገር በጣም ያሳዝናል። በጽድቅ ግን ኢየሱስን ይታያል የሚለውን፣ ሰው በክርስቶስ ኢየሱስ በኩል ነው የሚጸድቀው የሚለውን የቤተ ክርስቲያናችሁ መጽሐፍ ግን ለመሰረዝ አንደኛ ናቸው። ወደ እንትን ልመለስ። እንደ ማን ነው የእንዝራ ስብሐት መጽሐፍቶች የመሰሉ እንኳን መሞት እኮ አይደለም ፍጥረት በእርሷን የተፈጠረው የሚሉ እኮ አስተምሮ የያዛችሁ ሰዎች ናቸው። እግዚአብሔር በአንቺ ሰማይና ምድርን ፈጠረ ቃል በቃል የተጻፈ ማለት ነው። የት ጋር ነው የፈጠረው አናቅም። መጽሐፉ የሚለው ምንድን ነው? ሌላ ዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ፣ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ሌላ። Okay፣ mute አድርገው አሁን የገባችሁት please። ሳሚ mute አድርገው፣ mute አድርጉት። እሺ ሳሚ, mute please. Okay, thank you. Alright። ስለዚህ መፍጠርም ጭምር አለበት ማለት ነው። እሷ የተደረገችበት መደረግ ከአምላክ እኩል ስግደት መቀበል፣ ከአምላክ እኩል ለሰው ልጆች መሞት፣ ከክርስቶስ ኢየሱስ ለዛውም ደጋግማ መሞት፣ እሱ ብቻ ሳይሆን እንደገና ፍጥረት በእሷ መፈጠርን ሁሉ ጨረቃና ከዋክብትን ፀሐይን ጨምሮ እሷ የፈጠረች መሆኗን መጽሐፋችሁ ይናገራል። አንዳችሁም ግን አቅም አግኝታችሁ አይ ይሄ ነገር ልክ አይደለም ብላችሁ የመጣችሁበት ጊዜ የለም። ሌላው የራሳችሁ መጽሐፍ ላይ ታምረ ማርያም ላይ፣ okay፣ ታምረ ማርያም ላይ አንስታችሁት እንደሆነ አላቅም፣ on off እየሆንኩኝ ስለነበር ማለት ነው። Even የእግዚአብሔርን ሕግጋት እንኳን ሰው ለመፈጸም ጥረት እንዳያደርግ መጽሐፋችሁ ይናገራል። በማርያም ካመነ፣ በምልጃዋ ካመነ፣ ቁጥር ጠቅሶ ለዛው የእግዚአብሔር ባሮች ለመሆን አንሻ ይላል። የማ ባሮች? የእግዚአብሔር ባሪያዎች። ለምን? የእሷ ባሪያ ከሆን በቂ ነው። ምን ያስጨንቃል የእግዚአብሔር ባሪያ ለመሆን? አትሽቀዳደም ብዬ ነግሬያቸዋለሁ ይላል። የማርያም ባሪያዎች ለመሆን ተሽቀዳደሙ፣ የእግዚአብሔርስ ለመሆን እንዳትሽቀዳደሙ። ምን ያደርግላችኋል? ለምን? በእሷ በኩል መግባት ስለምትችሉ። በእሷ ክፍት ነው መንገዱ። በተክለ ሃይማኖት ክፍት ነው መንገዱ። በአርሴማ ክፍት ነው መንገዱ። ሰው ክርስቶስ ኢየሱስን አምኖ አይድንም። በኦርቶዶክስ ቤተክርስቲያን አይድንም። ማን ነው የሚድነው ብለህ ካልክ በመላእክት ምልጃ ያመነ ግን ሲኦል እንኳን ቢገባ ከሲኦል ይወጣል። እሳት መቃጠልን አያይም ይላል ድርሳነ ሚካኤል ላይ ዘወርሃ ታኅሳስ ላይ ይወጣል። ምንም ችግር የለበትም። በሱ ምልጃ ካመነ ዕጣንና አንተ የክርስቶስ ማመንንና የክርስቶስ ኢየሱስን እኮ የመስቀል ስራ እኮ ከዕጣንና ከከርቤ በታች እኮ ያደረጋችሁ ናቸው። Okay፣ እንደ ምድር አሸዋ የበዛ ኃጢአት ይዞ ይላል፣ እንደ ሰማይ ከዋክብት የበዛ ኃጢአት ይዞ ቢሞት እንኳን ይላል፣ ቢሞት እንኳን ዕጣንና የቤተ ክርስቲያን አልባሳትና ዕጣንና ከርቤ ለቤተ ክርስቲያን ከሰጠ፣ በሚካኤል ምልጃ ካመነ ምን አይልም ይላል፣ ወደ ሲኦል አይወርድም። የሚካኤል አማላጁ እስከሆነለት ድረስ ሰው በኃጢአቱ ቢሞት እንኳን የት ኢየሱስን አምኖ ሰው ይድናል? አይድንም፣ አይድንም። ይሄ ሁሉ ጉዳችሁን ይዛችሁ አሁን ይሄንን እውነት ለመደበቅ የምታደርጉበት ነገር ምንም የሚያስኬድ አይደለም ለማለት ነው። ቀጥሎ ተባረኩ።
እሺ ዳንዬ የለም ወለብነት። Okay, thank you ዜዶ፣ ተባረክ። እሺ መምህር ይቀጥሉ።
እኔ እኮ እድል እሰጣለሁ ብለኝ ነበር ኤርሚዬ።
አዎ ቆይ መምህር comment ያርጉና ከዛ አንተ ቀጥለ። መምህር ቆይተዋል። መምህር እየሰሙ ነው?
አዎ ይሰማኛል። ጤና ይስጥልኝ። እንደምን አመሻችሁ? ይሰማል?
ደህና ነን። ቅድም ባልነው ላይ comment የሚያደርጉት ካለ ይቀጥሉ።
አዎ እሺ፣ አመሰግናለሁኝ በጣም። እንዲያው እግዚአብሔር አምላካችን ፈቃዱ ሆኖ እንደ በእንደዚህ አይነት ሚዲያ መወያየቱ መነጋገሩ መልካም ነገር ነው። እውቀት መሸማመቱ መልካም ነገር ነው እና በእውነቱ እስካሁን የቆዩት ኦርቶዶክሳውያን ወንድሞቼ ያወቁትን ያህል በእውነቱ የተረዱትን ያህል ሲመልሱ ሲነጋገሩ ነበር። ትንሽ መጨረሻ ላይ ወጥተው የሄዱት እንኳን የመናር ነገር ሆኖ የመቆጣት ነገር ሆኖ ደስ አላላቸውም። እንደ በእውነቱ ለሃይማኖታቸው ለቤተክርስቲያናቸው ካላቸው ፍቅር ነው። ግን ደግሞ አሁን ያሉት ማን ናቸው? ኩሲ አረጋዊ በጣም ጎበዝ፣ ብስል፣ የበሰሉ ለዛ ያላቸው አነጋገር የሚችሉ መሆናቸውን አይቻለሁኝ። ችግሩ ምንድነው? ጊዜ ወስደው በሊቃውንት እግር ስር ቁጭ ብለው እውቀት ቢጨምሩ በእውነት ድፍረት አይሆንብኝና ወንድሜን በጣም አደንቃለሁኝ። አሁን ፊት ለፊት ስላሉ ኩሲ ይሰማሉ? ይሰማዎታል?
አዎ አባታችን እሰማለሁ፣ አላወቅኩትም።
አዎ በእውነቱ በጣም አደንቃለሁኝ። ለዛዎትን፣ አቀራረቦትን፣ አነጋገሮትን በጣም መልካም ነገር ነው። እንዲያው ያወቁትን ያህል የተረዱትን ያህል በለዛ በጸባይ እንደዚህ ስለ ቤተክርስቲያናችንን ያወቁትን ያህል መናገሩ በጣም መልካም ነገር ነው። ትንሽ እንዲያው በእውነት ይቅርታ ያድርጉልኝና መጀመሪያ እንኳን አገልጋይ እንዲያው እንደ መምህር አይነት ወይም ደግሞ በቅዳሴም ይሁን በማህሌት አገልግሎት ላይ ያሉ መስሎኝ ትንሽ አቀረ በእውቀት ላይ መሰረት አድርገው ይናገራሉ ብዬ ስጠብቅ ትንሽ እንዲያው እንደ ጉድለት በጣም ይቅርታ ይደረግልኝ። ለዛዎት አቀራረቦት መልካም ነገር ነው። ጊዜ ወስደው ግን በዚህ ንቃቶት ላይ፣ በዚህ ልበ ብሩህነቶት ላይ ጊዜ ወስደው ትንሽ እውቀት ቢጨምሩ መልካም ነው። ለቤተክርስቲያናችን ይጠቅማሉ በእውነቱ።
አመሰግናለሁ አባታችን። እሺ።
ይህን ብዬ በእውነቱ ቤተክርስቲያናችን እንዲያው እናንተም ከኛ ውጭ ያላችሁት እንደምታውቁት በነገስታትና በመኳንንት እጅ ወድቃ በሀገራችን ግዛት አካባቢ በሙሉ አጥቢያ እየተከለች ስትስፋፋ እኛ በእውነቱ እንደ ጥሩ ነገር ነበረ ስናየው የነበረው። በእርግጥም ወንጌልን ለመስበክ ወንጌል ላልተደረሰባቸው አካባቢዎች ወንጌልን ለማድረስ ጥሩ አጋጣሚ ነበር። ግን እንደ አጋጣሚ ሆኖ በወቅቱ ይገዙን ይመሩን የነበሩ የወቅቱ አባቶቻችን ነገስታት በአብዛኛው ለፖለቲካና ለግዛቱ መጠንከርና አንድነቱን የሀገሪቱን አንድነት መጠበቅ ስለነበረ፣ ደግሞ ጠላትም ይበዛ ስለነበረ የወንጌሉ አገልግሎት መጓደል እንደነበረ ይታወቃል። የሀገራችን ታሪክ ነው። ይሄ በእውነቱ ለቤተክርስቲያናችን የሕዝብ ብዛት ነው እንጂ ለመሰብሰብ የጠቀማት፣ ወንጌል ግን እንደሚፈለገው በሙላት ሰብከናል ብለን አናስብም። ለዚያም ነው ባለፈው ሰምታችሁ ከሆነ አባቶቻችን ጉባኤ አድርገው መጽሐፍቶቻችን መፈተሽ አለባቸው ብለው ብፁዕ ቅዱስ አባታችንም መመሪያ ሰጥተው ሊቃውንት አባቶቻችን አሁንም እያዩት ነው ያሉት። ገና አላለቀም። እኛም በእውነቱ እየጠበቅን ነው። እንዲሁም እንግዲህ እኛም ያልገባን ነገር ካለ፣ ያልደረስንበት ያላወቅነው ነገር ካለ ጠይቀን፣ አሊያም ደግሞ እነሱም ቢሆን የተጓደለ ነገር ካለ ከአባቶቻችን ይህም ነገረ ማርያም የሚሆን ታምረ ማርያም የሚሆን ሌሎች ቅዱሳን አባቶቻችን ገድላቸው፣ ድርሳናቸው፣ የቅዱሳን መላእክትን በተመለከተ ያለን መጻሕፍት በሙሉ ከእግዚአብሔር ቃል ከመጽሐፍ ቅዱስ አንጻር እየታዩ እንዲያው በእውነቱ የእግዚአብሔርን ቃል የእግዚአብሔርን ክብር በዚህ ምድር ላይ የጌታችን ኢየሱስ ክርስቶስ ዓለምን ለማዳን ስለከፈለው ዋጋ የሚጋርዱ ነገሮች ጽሑፎች ካሉ እንደሚታረሙ ባለፈው በደንብ መግለጫ ተሰጥቷል። አሁን ስራ ላይ ነው ያለው። መጨረሻ ላይ ደግሞ ሲጨርሱ እንግዲህ እንጠብቃለን። የቀረም ነገር ካለ እንደ ልማዳችን ቀርበን አባቶቻችን እንዲህ እንዲህም አለ ቢታይ ብለን መጠየቃችን አይቀርም እና እንዲያው በእውነቱ አብዛኞቹ ደግሞ እንዲያው ጉድለት እንዳለባቸው የሚታሙት መጽሐፍቶቻችን ከአገልግሎት ውጪ ናቸው። የጥናት እና የትምህርት መጽሐፍት እንጂ የአገልግሎት መጽሐፍት፣ ለምሳሌ ነገረ ማርያም የእውቀትና የትምህርት መጽሐፍ ነው እንጂ የአገልግሎት መጽሐፍ አይደለም። ምን ማለት ነው? በቤተክርስቲያን ስርዓተ አምልኮ ውስጥ የሚነበብ መጽሐፍ አይደለም። ራእየ ማርያምም እንዲሁ የተለያዩ መጽሐፍት አሉ። የአባ ጊዮርጊስ ዘጋስጫ ብዙ መጽሐፍቶች አሉ፣ የእውቀት የሆኑ ማለት ነው። የአባ ጊዮርጊስ ዘጋስጫ እንግዲህ ሰዓታት ነው ያለው። እንግዲህ በየዘመናቱ እንኳን የኛ ቤተክርስቲያን ለረጅም ዘመን የቆየች፣ ለአጭር ጊዜ የቆየ የሆነ ማህበር እንኳን በሂደቱ ችግር ያጋጥመዋል። ለዚያም ነው ብፁዓን አለቃነ ጳጳሳትም ሊቃውንቱም ተሰብስበው መጽሐፍቶቻችን ማየት አለብን ብለው፣ ምናልባትም እኮ የሚታገዱ መጽሐፍትም ሊኖሩ ይችላሉ። እኛ አናቅም። እውነት ለመናገር እኛ ለአገልግሎት ተሰማርተን ስናበቃ ምን መጽሐፍት እንደሚቀጥሉ እንግዲህ አዋልድ ናቸው እነኚህ። አባታቸው መጽሐፍ ቅዱስ ነው፣ ብሉያትና ሐዲሳት ናቸው። ከዚያ ውጭ ያሉት አዋልድ ናቸው። ሊቃውንት አባቶቻችን ከመጽሐፍ ቅዱስ ቀድተው አዋልደው ለኛ ይጠቅሙ ዘንድ የጻፏቸው ናቸው። እንግዲህ ሊቃውንቱ ተሰብስበው አይተው ችግር አለበት የሚሉት መጽሐፍ ምናልባትም ጭራሽ የሚታገድ መጽሐፍ ይኖራል። የሚታረም ደግሞ አንዳንድ ማስተካከያ ተደርጎበት ደግሞ እንደ አዲስ ወደኛ ቤተክርስቲያን ማተሚያ ቤት ተልኮ የሚታተም ይኖራል። እንግዲህ በአባቶቻችን ዘንድ መጽሐፍቱ በሙሉ በእኛ ማተሚያ ቤት የታተሙ አይደሉም፣ ከሌሎችም ሸልኮ የገቡ ይኖራሉ ብለው ይጠረጥራሉ። እውነት ነው። እና እየተፈተሹ በደንብ ከእግዚአብሔር ቃል አንጻር እንግዲህ ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ የጻፈለት መልእክት ስናይ እንግዲህ ሁለተኛ ጢሞቴዎስ ምዕራፍ 3 መሰለኝ ከቁጥር 15 በሕፃንነትህ ጀምረህ ጌታችን ኢየሱስ ክርስቶስን በማመን መዳን የሚገኝባቸውን ጥበብ የሚያስተምሩት መጻሕፍት በልጅነትህ አውቀሃልና ይላል እና እነኚህ መጻሕፍት የእግዚአብሔር ቃል ናቸው፣ ብሉያት ናቸው ባጭሩ። ግን ደግሞ ጌታችን ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ይሰጣሉ እነኚህ መጻሕፍት። ከዚህ ውጭ ያሉቱ እንግዲህ ከአባታቸው ጋር ተጣልተዋልና ችግር አለባቸው ማለት ነው። ለዛም ነው የሊቃውንት ጉባኤ ብሎ እንደ አንድ መመሪያ ተዋቅሮ በቤተክርስቲያናችን እየሰራ ያለው። እንደተፈለገው ሰርቷል ወይ? እንግዲህ የራሳችን ጥያቄ ይኖረናል። አልሰራንም፣ በተሟላ ወንጌል አልተሰበከም። ለዛ ነው ብፁዓን ሊቃነ ጳጳሳት አባቶቻችን በየመድረኩ እንግዲህ ስብከታቸው እየተማታ ያለው በዱላ ዱላ ቀረሽ ነው። እንግዲህ ያው በሚዲያ ላይ ስለወጣ ስለሆነ ቤተክርስቲያናችን ቀሚሷ ተገልጦ እንደዚህ በእውነቱ በብፁዓን ሊቃነ ጳጳሳት ደረጃ እንደዚህ የሆነው ምንድን ነው? ሊቃውንት ጉባኤ አባቶቻችን በደንብ በየዓመቱ ስርዓተ አምልኳችን፣ ስርዓተ ጾማችን፣ አስተምሮ ጠቅላላ የቤተክርስቲያናችን አስተምሮ ከመጽሐፍ ቅዱስ ውጭ ያሉት መጽሐፍቶቻችን የአስተምሮት መጻሕፍት፣ የአምልኮ መጻሕፍት በሙሉ እየተፈተሹ ከእግዚአብሔር ቃል አንጻር የተጓደለ የመቃናት ያለበት የሚስተካከል እየተባለ ስላልተሄደበት ነውና እናንተም ከኛ ውጭ ያላችሁቱ ባለሚዲያዎቹ እኔ ተቃውሞ ያላቅም፣ በእውነት መብታችሁ ነው። ጥያቄ እንዲገባችሁ ስለምትፈልጉ ነው የምትጠይቁት። እኛም እንግዲህ ዘመኑ ደርሶ በብፁዕ ቅዱስ አባታችን መመሪያ አማካይነት ሊቃውንት ጉባኤ አባቶች እየፈተሹት ነው። እንግዲህ እንጠብቃለን። እንደተራዘመ ይገባናል። ትንሽ የመጓተት ነገር አለ። ከመሃላቸውም እንግዲህ መስማማት በሙላት መስማማት ይኖራል ተብሎ አይጠበቅም። የተለያየ እውቀትና ምልከታ ይኖራል። እዛ ላይ ተማምነው ወደ አንድ እውቀትና አመለካከት እና ስምምነት ደርሰው ይሄ መጽሐፍ ይቀጥል፣ ይሄ መጽሐፍ ይታገድ፣ ይስተካከል የሚሉት እስኪሆን ድረስ መጓተቱ ይኖራል ማለት ነው እና ቅድም እንዳላችሁት ስለ እመቤታችን በተመለከተ በእውነቱ በጣም እንወዳታለን። ከዚህ አልፈን ግን መጽሐፍ ቅዱስ ከሚላት ውጪ ትንሽ የመዛባት ነገር አለ። የራሷ ያልሆነ የማትቀበለው እንትን አድርገን የመሳል ነገር አለ። ይሄ ደግሞ በየዘመናቱ የተጻፉ መጻሕፍት editorial board የሚባል ስላልነበረ በወቅቱ ዝም ብለው እየተጻፉ የውጊያ ዘመን ስለነበረ እንደዚህ ብለው ለዚህ ዘመን የደረሱ መጽሐፍት የሉም ማለት አይደለም። ለዚያ ነው መጽሐፍቶቻችን ጥራት ያስፈልጋቸዋል ያሉት ብፁዕ ቅዱስ አባታችን ማለት ነው። እኛም በትህትና በእውነቱ እነ ወንድሜ ኩሲ እና ሌሎቹም ዝግ ብለን በእርጋታ ተረጋግተን አባቶቻችንን እየጠየቅን በተለይ እድል ካገኘን በግል ብናገኛቸው ያልገባን ነገር እየጠየቅን እውቀት እንግዲህ ከጊዜ ወደ ጊዜ እያደገን የሚሄደው በቃ አብቅቻለሁኝ እንግዲህ ገብቶኛል በቃ ጨርሻለሁ አይባልም እና በጣም ይቅርታ ይደረግልኝ። በታላቅ ትህትና ነው እንደዛ ምለው። እኔ አዋቂ ነኝ ማለት አይደለም። እኔ ራሱ እየጠየቅኩኝ እውቀቴን እያሰፋሁ እየጨመርኩኝ ነው የምሄደውና ሌሎቹም ብንሆን በተለይ ከእንደዚህ አይነት ሌሎች ሚዲያዎች እየመጣን የገባንን ያህል ነው። በእርግጥ ወንድም እህቶቼ ቤተክርስቲያናችንን እንወክላለን ማለት አይደለም፣ ግን ከሊቃውንት አባቶቻችን የሰማነው እዚህ እየመጣን የምናብራራው እንዲያው ቤተክርስቲያናችን ስንት ጊዜ ትወቀስ፣ ስንት ጊዜ ጥያቄ በጥያቄ ትሆናለች ብለን የገባንን ያህል ለማብራራት ያክል ነው። በጣም ይቅርታ አስረዝሜ ከሆነ ወንድም እህቶቼ። በተለይ በኩሲ ግን በጣም ደስ ብሎኛል። አቀራረባቸው ጎበዝ ናቸው። እንዳልኩት ግን ጊዜ ወስደው የተወሰነ ትምህርት ቢወስዱ ግን ለቤተክርስቲያናችን ይጠቅማሉ ብዬ አስባለሁኝ። አይ ምእመን ነኝ ምን ያደርግልኛል አይበሉ። እውቀት ለማንም ተፈቅዶ ለማንም አልተከለከለም በእውነቱ እና እንደዛ ቢሆን መልካም ነው። በጣም አመሰግናለሁኝ ስለተሰጠኝ እድል ማለት ነው። አመሰግናለሁ።
ኤርሚ።
ቀጥል ኩሲ አንተ።
እሺ አባታችንም እናመሰግናለን። ግን እኔ ቅድም አንድ ጥያቄ ማንሳት የምፈልገው ለዜድ እና ለዳጊ ለኤርሚ ነገረ ማርያም ዶግማ ነው ብላችሁ ነው አይደል ያነሳችሁት? ቅድም ከተሳሳትኩ አርሙኝ። የቤተ ክርስቲያኗ ዶግማ ነው ብላችኋል አይደል? ልክ ነኝ ኤርሚ? አላችሁ?
አለን፣ ይሰማኛል።
የለም ኤርሚ የለም፣ እኛ አለን።
እሺ ቀጥል ዜዴ።
ዳጊና ዜድ ነገረ ማርያም የቤተ ክርስቲያኗ ዶግማ ነው ብላችኋል አይደል?
ብላችኋል፣ እናንተ ብላችኋል። ቀጥል።
No፣ እኔ ያን አይደለም ኤርሚ ሲያቀርበው የቤተ ክርስቲያኗ አንተም ደግመህ
አዎ ብላችኋል፣ ብላችኋል፣ ሰምተናል፣ መረጃ ይዘናል። ቀጥል። አስተምሯችን ነው ብላችኋል፣ ዶግማችን ነው ብላችኋል። እሺ ምን እንርዳ?
ዳው አይ እኛ አላልን፣ ዶግማ ነው አላልን። መጀመሪያ ዶግማ ምን ማለት ነው የሚለውን ነገር በደንብ ማየት ላስቀምጠው። ዶግማ ምን ማለት ነው የሚለውን።
ስለዚህ ዶግማ አይደለም ማለት ነው ነገረ ማርያም አይደል?
ዶግማ አይደለም ነገረ ማርያም። አዎ።
በቃ ቆይ አንዴ ልቅዳህ፣ አንድ ጊዜ ይቅርታ።
አትቅዳኝ።
ስለሚረሳ አይ ልንገር ነግድ አሁን ከደቂቃ በኋላ ስለምትክደኝ ይቅርታ።
ኧረ አልክድህም። እንዴ ምን ሆነ ነው? Positive thinking ይኖር እንጂ
ካለ ነግሬህ ነው እየቀዳ ያለሁት ወዳጄ፣ ወዳጄ አንዴ
ወንድምነት ነው።
ነግሬህና አስፈቅጄ ወዳጄ፣ ነግሬህና አስፈቅጄ ነው የምቀዳ። ነገረ ማርያም ዶግማ ነው አይደለም?
ምን ሆነሃል?
እሺ ነገረ ማርያም ዶግማ ነው አይደለም?
አይደለም።
ነገረ ማርያም ዶግማ አይደለም፣ አስተምሮታችሁ አይደለም ማለት ነው።
መጀመሪያ የዶግማ definition ይግባህ እንጂ ላስረዳ እኮ ነው። አዳምጣ መጀመሪያ።
ስለዚህ አስተምሮታችሁ አይደለም ማለት ነው። ነገረ ማርያም
አዳምጥ። አስተምሮትና ዶግማ ይለያያል። መጀመሪያ አዳምጥ።
አይደለም አይደል?
ዶግማና አስተምህሮ ይለያያል። አዳምጥ።
ስለዚህ አይደለም ማለት ነው።
ዶግማ አይደለም ነው ያልኩት፣ አስተምህሮ አይደለም አላልኩም። ዶግማና አስተምህሮ ይለያል። በደንብ ስማ መጀመሪያ።
Thank you። እሺ ቀጥል።
ስማ በደንብ አዳምጥ፣ ልለይልህ። ዶግማ ማለት ቤተ ክርስቲያኗ የቆመችበት አምድ ምሰሶ ማለት ነው። በደንብ አጥርተህ ስማኝ፣ ቅዳኝም ከፈለክ። የቤተ ክርስቲያኗ ዶግማ የሚባሉት ፓትርያርክም ቢሆን የማይቀይራቸው አምስት ናቸው። አንደኛ ሚስጥረ ሥላሴ፣ የአምላክ አንድነትና ሶስትነት። ሁለተኛ ሚስጥረ ስጋዊ፣ የአምላክ ሰው መሆን፣ ነገረ ክርስቶስ ማለት ነው። ሶስተኛ ሚስጥረ ጥምቀት፣ የጌታችን መጠመቅ፣ የልጅነት ጉዳይ። አራተኛ ሚስጥረ ቁርባን፣ ያመነ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል፣ ዮሐንስ ወንጌል ምዕራፍ 6። አምስተኛ ነገረ ትንሣኤ ሙታን፣ ሰው ከሞተ በኋላ ይነሳል፣ ጌታችን ያስነሳዋል። እኚህ ናቸው ዶግማዎች የማይቀየሩ። ጳጳስ ቢመጣ ኦርቶዶክስ የሆነ አንድ ሰው ቢቀር በዚህ ምድር ላይ አይቀየርም እምነቱ፣ የቆመበት ምሰሶ። ዶግማ ማለት ይሄ ነው። ሌሎቹ ምን ተብለው ይጠራሉ? ቀኖና፣ ትውፊት ይባላሉ። ነገረ ማርያም አስተምህሮ ነው። አዎ፣ ቤተክርስቲያኗ የምትቀበላቸው አስተምህሮ። እመቤታችን የአምላክ እናት፣ ወላዲታ አምላክ፣ እማ አምላክ፣ ከሴቶች መካከል የተለየች ግን ፍጡር ነች። ማይፈጠራት እግዚአብሔር ኢየሱስ ክርስቶስ ግን ምንድነች? የኢየሱስ ክርስቶስ እናቱ ግን ምንድነች? ከሴቶች የተለየች ግን ምንድነች? ኃጢአት የሌለባት ግን ምንድነች? በነፍሷም በስጋዋም በመንፈሷም ንጽሕት የሆነች ግን ምንድነች? የምታማልደን ጽዮን የምንላት፣ አምባ መጠጊያ የምንላት፣ ርሪተ ህሊና፣ ምራገ ጸሎት፣ አፍጣኒተ ረድኤት፣ መዝገቡ ለቃል የምንላት በእሷ የተከናወነው ሚስጥር አልተገለጠም ገና። አምላክ ሰው ሆኖ አምላክን መውለድ ለዓለም ሚስጥር ነው። ገና ገና ለሚያምን ሰው፣ ለሚተች ሰው አይደለም የሚገለጥለት። ለሚያምን ሰው የእመቤታችን ሚስጥር ገና አልተገለጠም። እሷም አልተናገረችውም። እኛም የምናምናት ምን ብለን ነው? የሚስጥር ሙዳይ ነች ብለን ነው። ምን ይሄን ስንል ግን የክርስቶስን ቦታ ትወክላለች ማለት አይደለም። ፕሮቴስታንሱ እዚህ ቤት የጠፋው ሰው፣ እዚህ ቤት ያለው ፕሮቴስታንሱ ዓለም የጠፋው የመቀላቀል ባህሪ አለ። የአምላክነቱን ወደ ፍጡር፣ የፍጡርነቱን ወደ አምላክ። እነሱም ቅዱሳኑም ይሄንን አላሉም። የክርስቶስን ቦታ እንወስዳለን አላሉም። የእመቤታችን በቤተ ክርስቲያኗ ልጨርስ ልጨርስ።
ኮሲ አይ 10 ቦታ እየረገጥክ እንዴት ነው
እኮ አስጨርሰኛ። 20 ቦታ ልርገጥም አንተ ስገባ ከዛ በተራህ አውራ። በቃ።
አይ እንደዚህ የሚባል ነገር የለም brother።
ዳኒ ነሽ አይደል? ዳኒ።
አዎ ዳኒ። አዎ ዳኒ።
ልጨርስ ወይሽ አቋርጠኝና ግባ፣ ዝም ልበልሽ።
አይ አስቋርጣለሁ brother። 10 ቦታ ላይ እየረገጥክ እየዋሸህ እንድትሄድ አንፈቅድልህም brother።
እሺ ቀጥልሽ። ከዋሻውኝ ያው ቤታችሁ ስለሆነ በኃይል አስቆምከኝ ማለት ነው። እኔ እስካሁን ቆም ብዬ አዳምጬ ነበር። ስለዚህ እሺ ቀጥል።
በመረጃ እንድታወራ ነው። ቤተክርስቲያን የማርያም ጉዳይ ነገረ ማለት ዶግማዬ አይደለም ያለችበትን መጽሐፍ ክርስቲያን የቤተክርስቲያን ማስረጃ ስጠን።
Brother ተኝተሽ ነበር መሰለኝ ስጀምር መጀመሪያ ላይ ዶግማ ማለት ነው። ዶግማ ማለት ምን ማለት ነው? አምስቱን የዶግማ list ኦች እኮ አስቀመጥኩልህ።
ማስረጃ ነው የሰጥ ቤተክርስቲያን ግድ የለም እንደው የማርያም ጉዳይ አይደለም። ዶግማዬ ይሄ ነው ያለችበት አንድ የቤተክርስቲያን መጽሐፍ ንገረኝ። አንድ
አማደ ሚስጥራት፣ አምስቱ አማደ ሚስጥራት የሚል መጽሐፍ አለ እጅ ላይ ዳንኤል።
የቤተክርስቲያን ያልኩ ያሉት የት ነው
አምስቱ አማደ ሚስጥራት እኮ? ይሄ ምን መጽሐፍ ነው? ምን ልቦለድ አይደለም እኮ የማወራልህ። አምስቱ አማደ ሚስጥራት።
አንጣው ምንድን ነው የሚለው? አምስቱ አማደ ሚስጥራት መጽሐፉን አንጣው brother፣ አንጣው።
አማደ ይሄ እኮ ሁሉም የሚያውቀው እኮ ነው እኮ ቅድም ዘረዘርኩልህ። የኔ ካሜራ ደግሞ አይከፍትም፣ አሳይህ ነበር ካሜራ አይከፍትም።
ወዳጄ። አንጣው ወዳጄ።
አምስቱ አማደ ሚስጥራት አልኩ። ዳንኤል አውቀኸኛል፣ ግን ከዚህ በፊት አውርተናል። ዛሬ ለየት አልክብኝ።
ኪሱ አይዞ ወዳጄ አይዞ። አምስቱ አማደ ሚስጥራት የሚል የቤተ ክርስቲያን ማን ያሳተመው?
እንዴ ምሰሶቿ ናቸው። አማድ ምን ማለት ነው?
ማን ያሳተመው ወዳጄ?
ቤተ ክርስቲያኗ።
አምስቱ አማደ ሚስጥራት የሚል መጽሐፍ አላት ቤተ ክርስቲያን
አላት። አዎ እንዴ ይሄን አታውቅም አንተ? ይሄን ሳታውቅ ነው ኦርቶዶክስን የምትተቹት?
ምን አይዞ ወዳጄ፣ አሁን እንትን ለማድረግ አትሞክር፣ ድራማውን ለመስራት አትሞክር።
No, አይ ተኝተሽ ነበር መሰለኝ ዳኒ brother፣ ከእንቅልፍ ነው የተነሳሽው በእውነት።
አረ brother አይዞ ወዳጄ፣ አይዞ brother።
ድምፅሽ ራሱ ያስታውቃል ዳኒ።
አንቺ አትበል እባክህ።
ምንም የምትሰራው politics የለም ወዳጄ።
ቀጥል፣ እሺ ቀጥል።
የምትሰራው politics የለም።
ዕብራዊት እሺ፣
ቤተክርስቲያኒቷ አዎ አይዞ መበርታት ነው ያለብህ brother። ቤተክርስቲያኒቷ አምስት አማደ ሚስጥራት የሚል መጽሐፍ አላት እያልከን ያለው።
አዎ እያልኩ ነው።
ማስረጃ ስጠን። መጽሐፉ ምንድን ነው የሚለው? ርዕሱ ምንድን ነው? የመጽሐፉ ርዕስ
አማደ ሚስጥራት፣ አማደ ሚስጥራት።
መጽሐፉ ርዕሱ ምንድን ነው?
አማደ ሚስጥራት እንደ እየነገርኩ እኮ ነው። አማደ ሚስጥራት፣
አማደ ሚስጥራት።
አዎ።
ደራሲው አዘጋጁ ማን ነው? ጸሐፊው ማን ነው?
እንዴት ብዬ ነገሩ
እኔ አንደበቴ ይታሰር brother።
አይደለም አይደለም። አይ ይሄ እኮ normal፣ ይሄ elementary elementary issue ነው።
ማን ነው ወዳጅ? በቃ ምንም
እኔ ያሳከኝ ይሄ ስለሆነ ነው።
አይዞ brother።
ደራሲው ነው ደራሲው አሁን እጄ ላይ መጽሐፉ የለም፣ ከ shelf ኤ ላይ ከምፈልግ ነው እንጂ መጽሐፉ ይሄ ማንም የሚያውቀው ነው ብዬ ነው። አታውቀውም አንተ?
Shelf ላይ ፈልግ ፈልገው brother። አንተ ራስህ አታውቀውም። አሁን እንደመጣልህ ከኪስህ አውጥተህ አወራህ እንጂ።
ላስረዳ ላስረዳ። አዳምጥ። መድሎተ ጽድቅ የሚባል መጽሐፍ ታውቃለህ? መድሎተ ጽድቅ የሚባል መጽሐፍ ታውቃለህ?
አረ brother፣ የግለሰብ መጽሐፍና የቤተ ክርስቲያን መጽሐፍ መጀመሪያ ለይ።
የቤተ ክርስቲያን መጽሐፍ የሚጽፈው ግለሰብ አይደለም ወይ ዳንኤል? የቤተ ክርስቲያን መጽሐፍ የሚጽፈው ግለሰብ ነው አይደለም?
መበርታት አለብህ ወዳጄ።
ይኸውልህ እንዲህ ስላልክ ሰው ይቀበለኛል ብለህ አታስብ።
አረ አትደረብ brother።
እኔ ይኸውልህ በወንድምነት ነው የማወራህ። በቃ በሰለጠነ መንገድ እናውራ።
እኔ በወንድምነት ነው እያወራሁኝ ያለሁት፣ ግን እንድትዋሽ እድል ስለማልሰጥህ።
አልዋሸሁም።
ቆይ አንዴ brother፣ አንጣው መጽሐፉን። እንደዚህ የሚል መጽሐፍ አንጣ አንጣ። ሂድ shelf ላይ ያለ አይደለ? ይዘውና
ይኸው እንካ፣ ይኸውና መድሎተ ጽድቅ፣ መድሎተ ጽድቅ።
አዎ አምስቱ አማዳት የሚል መጽሐፍ አለ እያልክ ስትዋሽ ነበረ። ታውቀው እሱ መጽሐፍ እንደሌለ አመንክ።
ኧረ እኔ ደራሲው ስለጠፋኝ ነው። ይኸው ስለ እውነት በማምነው አምላክ ነው የምነግርህ። አምስቱ አማዳት
ማነው አምስቱ አማደ ሚስጥራት የሚል ማን ነው ደራሲው?
እኔ ደራሲውን አላስታወስኩትም አሁን።
አይዞ brother፣ የማን መጽሐፍ እንደሆነ እንኳን አንዴ
መጽሐፍ ላይ አሁን በዚህ ልትረታኝ ነው። Concrete logic ውስጥ ግባ እንጂ ዳንኤል፣ ግለሰብ ላይ መከራከር ነው አጀንዳ ለማስቀየር ፈልገህ ነው?
ምንም brother፣ ምንም ብታለቃቅስ አይሆንም፣ አይሆንም። እየዋሸ ስለሆነ ማለት ነው።
ምን ብዬ ዋሸሁ? ንገረኝ። ምን ብዬ ዋሸሁ?
ቤተ ክርስቲያን ዶግማዬ ይሄ ነው ብላ የተናገረችበት አንድ ማስረጃ የለም። አንድ ማለት ነው። አንድ መጽሐፍ ማስረጃ የለም። እሞግትሃለሁ ካለ ይዘና መድሎተ ጽድቅ ስትል ነበር ደጋግመህ ደግሞ።
እሺ ላምጣልህ፣ ላምጣልህ።
እሺ ይዘና
ርዕሱን ጠቅስልሃለሁ። እሺ ቀጥል።
ይዘና ይዘና።
ምስኪያዙናን መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት ያዘጋጀው መጽሐፍ አለ። አምስቱ አዕማደ ምስጢራት ይኸው ይዤዋለሁ።
ይዘና brother።
ይኸው ምን ላድርግልህ? ይኸው የጸሐፉን ነገር
ገለጠው።
እሺ ቀጥል፣ ጠይቀኝ።
ገለጠው brother። ይኸው ካሜራ በትልቁ አደርጋለሁ።
ካሜራ የለኝም እኔ። ቀጥል።
ካሜራ የለኝም እኔ፣ ቁጥሬ የ follower ኦቼ አነስተኛ ስለሆኑ ካሜራ አይከፍትም።
እሺ፣ ምንድነው ርዕሱ?
አምስቱ አዕማደ ሚስጥራት ማስተማሪያ መጽሐፍ ይላል።
ማስተማሪያ መጽሐፍ አምስቱ አዕማደ
ሚስጥራት።
የማስተማሪያ
መጽሐፍ።
Okay። ቤተክርስቲያን officially ዶግማ ይሄ ነው ያለችበት ቦታውን ንገረን።
ይሄው እነዚህ አምስቱ አዕማደ ሚስጥራት officially ዶግማዬ ነው።
አረ ወዳጅ፣ አዕማደ ሚስጥራትና አይደለም የጠየኩህ። ዶግማዬ እነኚህ አምስቱ አዕማደ ሚስጥራት ናት ያለችበትን ቦታ አንብበው ገልጠህ።
ዳኒ፣ የሆነ relevance ያለው ያ ነገር እናውራ።
ምንም brother፣ ይኸውልህ ቤተክርስቲያን አንተ ነህ እንጂ እያልክ ያለው የኔ ዶግማዬ እነኚህ አምስቱ አዕማደ ሚስጥራት ብቻ ናቸው ያለችበት አንድ ማስረጃ የለም። የቤተክርስቲያን አሁን አሳፍራለሁ በህዝብ።
አይ።
አና brother።
አዎ፣ ዶግማዋን
ና ና ና ና፣ ምን በቃ ማለቃቀሱን ተውና አንጣው ማስረጃ አንጣ brother። እንዳ act አታርጉ እንዳለው ዶግማ ምናምን የምትሉት እናንተ ናችሁ። ቤተክርስቲያኒቴ ይሄ ነው ዶግማ ያለችበት ማስረጃ የለም brother። ከኪስ ነው የምታወራው። አንጣ ካለ።
እሺ፣ እናንተ ዶግማዋ ብላችሁ ያወራችሁ ከየት
ና ና ና brother፣ ና ና።
አምስቱ አልኩ እኮ።
መጀመሪያ አርመን ነው
ትልቅ ነገር እንዳወራ ዳንኤል ዛሬ በጣም ትልቅ ነገር እንዳወራ አታርጋ አታውራ።
ወርደ brother ና።
ይሄ የታወቀ ነው።
ትልቅ ነገር ካልሆነ ማስረጃ አንጣ። ትልቅ ነገር ካልሆነ አንጣ ማስረጃ።
አሁን ስለ ሚስጥረ ስላሴ አታውቅም አንተ? ስለ ሚስጥረ ጥምቀት
አንጣ ማስረጃ፣ ርዕስ አትቀይር። አንጣ። ትልቅ ነገር አይደለም። እንግዲያውስ ማስረጃ አንጣ ና።
ይኸው መጽሐፍ የተጻፈ ብዬ አስረዳው እኮ እንዴ።
አንጣ አንጣ፣ አንብበው አንብበው፣ ቀጥል።
እነዚህ ጆሮ ኩር ይሰማል አይደል?
አንብበው አንብበው። አ ይሰማኛል።
እነዚህ ቤተክርስቲያኗ ልትቀይራቸው ልትለውጣቸው የማይለወጡ
አይዞህ፣ ከኪስህ አታውራ፣ ከኪስህ አታውራ brother፣ ከኪስህ አታውራ፣ ከኪስህ አታውራ brother። ሙስሊም ነህ እንዴ?
ዳኒ።
ያ ማለት ቅዱስ ውሸት በኦርቶዶክስ
ዳኒ brother፣ እኔ እወድሃለሁ። አልነቃህም ዛሬ።
ቅዱስ ውሸት በኦርቶዶክስ ይፈቀዳል?
ፊቱ ላይ ያስታውቃል ዳኒዬ።
አይዞህ brother፣ አይዞህ አይመስለኝም brother።
አይዞህ፣ አንተ ከእንቅልፍ ከእንቅልፍ አልነቃህም።
ማስረጃ ነው እየጠበቅኩ ያለው። አይዞህ brother፣ በርታ።
ከእንቅልፍ አልነቃህም ዳንዬ። ለማንኛውም የአደባባይ እውነት ነው።
አዎ፣ ችግር አልነቃውም። የረበሸኝ ያንተ ውሸት ነው brother።
የአደባባይ እውነት ነው ይሄ።
አንተ brother፣ አሁን ማስረጃው ላይ እኔን ተወኝና ማስረጃው ላይ መጽሐፉን ግለጠውና ዶግማዬ ቤተክርስቲያን እኚህ አምስቱ ናቸው፣ እነኛ አምስቱ ብቻ ናቸው ያለችበትን ቦታ አንተ ቀጥል።
ከዚህ በላይ ምን ልበልህ? አታድክመኝ። አንደኛ ሚስጥረ ስጋዊ።
አይዞ brother፣ አይዞ ወዳጄ፣ ከኪስህ ነው እያወራ ያለው አሁንም። ሁለተኛ እንዳትዋሽ
ማለት ምንድን ነው የፈለከው?
ሁለተኛ እንዳትዋሽ። አየህ፣ ቤተክርስቲያን ዶግማዬ አምስቱ ብቻ ናቸው ብላ የተናገረችበት አንድ አንድ ማለት ነው ማስረጃ ልታቀርብ አትችልም። አንድ ማለት ነው። እሺ በደምብ ስማ። ሜሮን የቤተ ክርስቲያኒቷ ዶግማ ነው ወይስ ዶግማ አይደለም?
በቃ ይኸውልህ ዳንኤል፣ ስለማታውቀው አታውራ።
ና ና፣ እየጠየቅኩ ነው ያለሁት፣ እየጠየቅኩ ነው ያለሁት brother።
የሆነ የልጅ ወሬ ዶግማ አይደለም።
አላቅም ንገረኝ፣ አስተምረኝ።
እሺ ልመልስልህ።
ቆይ፣ ሚስጥረ ሜሮን የቤተክርስቲያኒቷ ዶግማ አይደለም?
እንዳንተ ልጅ ልሁን፣ እንዳንተ ልጅ ልሁን፣ እንዳንተ ልጅ ልሁን። ሜሮን ዶግማ አይደለም።
የቤተክርስቲያን ዶግማ አይደለም።
አዎ፣ የማታውቀውን ነገር አታውራ ያልኩ ለዛ ነው። ዶግማ አይደለም ሜሮን።
ቆይ አንዴ ስሙ brother፣ እሺ አንዴ የቤተክርስቲያን ዶግማ ትምህርት አይደለም ማለት ነው።
ዶግማ አይደለም ሜሮን።
ተወኝ እኮ አልኩ። ሐሳብ ሞግት፣ አቅም ካለ ሐሳብ ሞግት።
አዎ፣ እሺ ጠይቅ ጠይቅ። እሺ።
እሺ ሐሳብ ሞግት እና አይዞ ምንም እኔን አሁን ታውቀኛለህ፣ በአንተ ምንም የምናደድ ሰው አይደለም። እንደፈለክ ብታወራ
እኔም በአንተ አልናደድም። ዛሬ ግን በጣም እንትን ብለህብኛል። እሺ።
መበርታት ነው ያለብህ brother፣ መበርታት ነው ያለብህ። ቤተክርስቲያን እሺ፣ አሁን ሜሮንን ዶግማ አይደለም ያለችበትን ማስረጃ ስጠን።
እሺ ጥሩ ጥያቄ፣ አዳምጠኝ። እነዚህ አምስቱ ዶግማ የተባሉት አምስት
ማስረጃ አምጣ brother፣ ማስረጃ ነው ያልኩህ።
አዳምጣ። ማስረጃ ምን ማለት ነው? ለአንተ በሚገባ ቋንቋ ምን ማለት ነው?
ማስረጃ brother ማስረጃ አምጣ፣ ችግር የለም። ማስረጃ ነው ያልኩህ።
ከሰባቱ ሚስጥራተ ቤተክርስቲያን
ማስረጃ brother፣ ማስረጃ
ይኸው መጽሐፍ ላይ ነው ማነብልህ እኮ። እንዴ እንዴት ነው ምን ብዬ ነው ማስረጃ?
እሺ አንብበው አንብበው። እሺ።
ሚስጥራተ ቤተክርስቲያን፣ ሰባቱ ሚስጥራተ ቤተክርስቲያን ከሚባሉት መካከል ነው ሜሮን፣ ከዶግማ አይደለም። በቃ ይሄ ነው መልስ።
ዶግማ አይደለም ወይ የቤተክርስቲያን ዶግማ? አሁን ሚስጥረ ሜሮን ዶግማ አይደለም ያለችበትን ማስረጃ ስጠን።
ሰባቱ ሚስጥራተ ቤተክርስቲያን የሚል መጽሐፍ ገዝተህ አንብብ።
Brother አይዞህ ወዳጄ፣ አይዞህ ወዳጄ።
ምንድን ነው አይዞህ? አንተ ነህ እንጂ አይዞህ መባል ያለብህ እኮ ዛሬ።
የለህም ማለት ነው። እሺ አንዴ አንዴ።
ኧረ ዳኒ brother፣ እሺ ይመችሽ።
አንዴ ወዳጄ፣ አንዴ። ተመችቶኛል ወዳጄ፣ ተመችቶኛል። አየህ፣ ቤተ ክርስቲያን አንዱን ጉዳይ ይሄ ዶግማዬ ነው ይሄ ዶግማዬ አይደለም ያለችበት evidence የለም። Evidence የለም። ምን ማለት ነው? ማስረጃ ልታቀርብበት ከኪስ ካላወራ በስተቀረ አንድም መጽሐፍ ጠቅሰ የቤተ ክርስቲያን ይሄ ጉዳይ እኮ ዶግማዬ ነው ይሄኛው ደግሞ ዶግማዬ አይደለም ያለችበት ማስረጃ የላችሁ። ከኪሳችሁ ነው የምታወራው፣ ቤተ ክርስቲያን የማትለውን ጉዳይ ማለት ነው። ለምሳሌ ላሳይ። አንድ ሰው በኦርቶዶክስ ስለተጠመቀ ብቻ፣ እደግመዋለሁ፣ ስለተጠመቀ ብቻ ያለ ሜሮን ይድናል? ና ወዳጅ።
አንተ ልጠይቅ እስቲ።
ና እኔን አትጠይቀኝም brother፣ አንተ ነህ የምታወራው። ለምን ትጠይቀኛለህ? እኔ ስጠይቅህ ለምን ትጠይቀኛለህ? ትዝ የሚልህ አሁን ነው እንዴ?
እሺ ቀጥል። እንደው ዛሬ አንበሳ
ጠይቄያለሁ፣ ጠይቄያለሁ። መልስ መልስ brother።
አይድንም።
አይድንም አለ brother፣ አይድንም አለ። አይ ጥምቀትን ጥምቀት የሚያደርገው ዶግማውን ዶግማ የሚያደርገው ዶግማ ያልሆነ ትምህርት ነው እያልከን ያለው።
አስረዳ። አሁን ለኔ እድል ስጠኝ፣ አትቀላቅል። ብቻ ነው ያወራኸው።
እየጠየኩ ነው ያለው፣ እየጠየኩ ነው ያሉት።
እድል ስጠኛ። እየቀላቀልክ
ጥያቄ እየጠየኩ
እየቀላቀልክ ነው ዳንኤል። ሚስጥራተ ቤተክርስቲያን ዶግማ
ጥያቄ ነው እየጠየኩ ያለው ወዳጅ።
እያወራህ ያለኸው ባሌና ጉለሌ ነው። ዶግማና ሚስጥራት ይለያያሉ።
ጠየኩ ወዳጅ።
ዶግማና ሚስጥራት ይለያያሉ። አስተውል። ዛሬ ምን ሆነሃል?
ይሄው እድል ልስጥህ እኮ አልኩ። አሁን ይሄኛው ጉዳይ ይኸው ሚስጥረ ቁርባን ዶግማዬ አይደለም ያለችበት ማስረጃ ካለ አንተ
ወይ እንለያይ ወይ እኔ ላስረዳህ፣ አዳምጠኝ። በፍቅር
አንተ brother፣ ከሌለ 10 ቦታ ላይ አትርገጥ። ከሌለ የለህም፣ ግን አንተ
ስለፈራህ ነው። ሐቁ ሲነገራችሁ ያንተ ነገር እንዲፈርስ
ማስረጃ እየጠየቅኩ brother፣ እድል እኮ እየሰጠሁ ነው ያለሁት ማስረጃ with በማስረጃ አውራ፣ በማስረጃ አውራ።
እኮ አድምጥ። አድምጣሽ፣ አድምጥ።
እሺ አድምጣል።
ዶግማ ማለት as a definition as ቤተክርስቲያን doctrine ማለት ነው። እንደው በቃ እግዚአብሔር ይመስገን doctrine ማለት ነው ዶግማ ማለት። አሁን ቅድም ሚስጥረ ሜሮን ምናምን ያልካቸው እነ ሚስጥረ ክህነት እነዚህ የምንላቸው ተግባራዊ pragmatic የዶግማው ማስፈጸሚያ instrument ናቸው። Clear ነኝ?
መጽሐፍን አምጣ። አሁን የምትለውን ነገር ከቤተ ክርስቲያን መጽሐፍ አውራ።
Instrument ናቸው።
ከኪስህ አታውራ።
በቃ ዳኒ ደህና እደር በቃሽ።
ከኪስህ አታውራ ወዳጄ፣ ከኪስህ
ኧረ ከኪሴ አይደለም ይሄ።
አዎ ችግር የለም።
ዓለም ያወቀው እኮ ነው። ዓለም ያወቀው ዳኒ ከእንቅልፍ
ይኸውልህ ያለ መረጃ እያወራ ከኪስህ እያወራ ይኸው ግድ የለም። እኔ መቼም ከእንቅልፌ ልነሳ።
አይ ፊትህን ታጠብ፣
ማስረጃ ጠየቁ።
ፊትህን ታጠብ ዳኒ።
ችግር የለም እታጠባለሁ brother፣ ችግር የለም እታጠባለሁ። አሁን ግን ለጠየቅኩ ጥያቄ
ነገር ነው እያከራከረን ያለው።
መበርታት ነው ያለብህ brother፣ መበርታት ነው ያለብህ። ለጠየቅኩ ጥያቄ ግን መልስ የለም፣ መልስ የለም። አየህ ኦርቶዶክስ ሆነ በኦርቶዶክስ አንድ ወዳጅ ለመዋሸት ነውና አረ ወዳጄ brother፣ አረ ወዳጄ አይዞ።
ቀጥልሽ።
አየህ በኦርቶዶክስም የማናቃትን ኦርቶዶክስ ለመስበክ አትሞክር። Okay ምን ለማናቃትን ኦርቶዶክስ ለመስበክ አትሞክር። የሌለውን ጉዳይ አለ ብለህ act አድርገህ አታውራ። እድል ሰጥሃለሁ። አንድ መጽሐፍ አስረግጬ ማለት ነው ይሄ ዶግማዬ ነው ይሄ ዶግማዬ አይደለም ብላ የተናገረችበት ለምልክት የሚሆን አንድ የምጠቅሰው መጽሐፍ የለም። አንድ የምጠቅሰው መጽሐፍ ማለት ነው ከኪስ ነው የምታወራው። አየህ አሁን ቤተክርስቲያኒቷ ይሄ ይሄ ነው ባላለችበት እናንተ ናችሁ ይሄ ይሄ ነው እያላችሁ እያወራችሁ ያላችሁት። ይሄ ነው ብለህ እያወራ ያለው አንተ okay፣ አንተ ነህ። ስለዚህ ያላለችውን ነገር እንዳለች አድርገህ አታወራ። በደንብ ማለት ነው። ማስረጃ የለም፣ አንተ ነህ እያወራ ያለው ይኸው። ስለዚህ በቤተ ክርስቲያኒቱ አስተምህሮ መሰረት ለምሳሌ የማርያም ጉዳይ ዶግማ አይደለም ያለችበት ማስረጃ የለም። ዶግማ ግን ስለመሆናቸው የተናገሩባቸው ግን ማስረጃዎች አሉ።
አምጣ እስቲ ማስረጃ።
አንተ ስለሌለ አንዴ።
አምጣ። አምጣ።
አንዴ።
አምጣ አሁን።
አይዞ brother።
አይዞ አትበለኝ። አሁን አንተ ለራስህ አይዞ አምጣ። ነገረ ማርያም ዶግማ ነው የሚል አንተ አምጣ።
አይዞ brother። አረ Brother።
ስትፎክርበት የነበረውን ማስረጃ አምጣ።
አረ brother፣ አሁን መበርታት ነው ያለብህ brother።
አምጣ። በቃ አትፎክር፣ አምጣ እስቲ ነገረ ማርያም የቤተ ክርስቲያኗ ዶግማ ነው የሚል አምጣ።
አይዞ። አይዞ ወዳጄ brother፣ አይዞ፣ መበርታት ነው ያለብህ። አሁን አንተ ስሜታዊ ይሆናል፣ መበርታት ነው ያለብህ። እሺ ዳግሻዬ ቪዲዮ አለ እንዴ? ቆይ አንዴ ረጋ በል። አሁን ስሜታዊ አትሁን brother።
ወይዬ ዳንዬ፣ ምን አልከኝ?
ያ ቪዲዮ አለ?
የትኛው ነው ዳንዬ?
የማርያም ዶግማ ስለመሆኑ የተናገረው ማለት ነው።
I think አለ ይመስለኝ።
ግለሰብ እንዳታመጣልኝ፣ የመጽሐፍ ማስረጃ ነው አመጣልህ ያለው ያልከኝ ዳንኤል።
አንዴ brother፣ አንዴ ወዳጅ፣
ልብ በል። የመጽሐፍ ማስረጃ፣ ግለሰብ እንዳታመጣልኝ፣ ማስረጃ
አረ ወዳጅ brother፣ መበርታት እኮ ነው ያለብህ brother። አሁን መበርታት ነው ያለብህ።
ዳንኤል ትንሽ ደቂቃ አስተኝ።
እሺ።
እነሱ ራሱ የላቸውም። አይገርምህም ግን?
አረ ወዳጄ አይዞ brother፣
አይ ዳኒ፣ አይ ዛሬ ከእንቅልፍ ነው የተነሳው።
ምናልባት ጠይቀው።
አይ ዳኒ።
እዩ እታች ያለው የቤተ ክህነት እንትን ካለ
እብራቴ ምን አልሽኝ?
እዩ የሚሉት ወዳጆች ታችና እሱ ጠይቀው ድንግል የክህነት
ሰላም ጤና ይስጥልኝ። እንዴት
እሺ አዩ፣ እሺ እዩ።
አሁን already በጣም ስጽፍም ነበር የቆየሁትኝ በስር ማለት ነው።
እሺ።
የብሽሽቅ እንጂ የመማማር አይመስልም ንግግሩ ሙሉ ማለት ነው። አሁን እየተባለ ያለው አምስቱ አማደ ምስጢራት ሰባቱ የቤተ ክርስቲያን ምስጢራት እየተባለ ነው። ኩሲ አረጋዊ እያብራራልህ ያለው አምስቱ አማደ ምስጢራትን ለይቶ ነገረህ። ከዛ ባሻገር ደግሞ ሜሮን አምስቱ አማደ ምስጢር ውስጥ አይደለም፣ ሰባቱ ምስጢራተ ቤተ ክርስቲያን ውስጥ ነው ያለው ብሎ አስረዳ። ከዛ ባሻገር ደግሞ አንተ የፈለግከው ማስረጃ ትለዋለህ። ማስረጃው ደግሞ የተጻፈው መጽሐፍ ነው።
ማስረጃው የጠየኩት ማስረጃ አትቀላቅል ወዳጄ። ቆይ አንዴ። ቤተክርስቲያን እነኚህ ጉዳዮች ዶግማዬ እነኚህ ብቻ ነው ያለችበትን ማስረጃ ስጠን። የቤተክርስቲያን ማስረጃ
ሀ ብለህ ስትማር ቤተክርስቲያን ሀ ብለህ ስትማር የምትማረው ምስጢራት ሰባቱን ምስጢራተ ቤተክርስቲያን ነው።
ወደ ማስረጃው ግባ። ወደ ማስረጃው ግባና ቤተክርስቲያን ዶግማዬ ይሄ ብቻ ነው ያለችበትን ማስረጃ ስጠን።
ዳንኤል ትሰማኛለህ? አንተ ብቻ አይደለም መናገር ያለብህ።
ማስረጃ ነው የጠየቅኩ ያለሁት ወንድም ማለት
ሀ ብለህ ስትማር አልኩህ እኮ። አንተ ኦርቶዶክስ ሆነህ ታውቃለህ?
አንተ brother ማስረጃ ስታስተምር ይሄው ብቻ ነው ያለችበት።
ማስረጃው መጽሐፍ ማስረጃው መጽሐፍ ነው። ማስረጃው አምስቱ አማደ ምስጢራት ነው።
ጎግል ላይ ታገኛለህ ዳኒ። ጎግል ላይ ገብተህ Doctrine of Orthodox ብለህ ብትገባ
በቃ ዝም ብለህ እኮ ጎግል ላይ search ማድረግ
አንተ mute ነው የምታደርገው ወዳጅ፣ mute ነው የምታደርገው። አዩ ማስረጃ አንተ
ዝም ብለህ search ማድረግ ትችላለህ። አሁን
ማስረጃ እንደዚህ አይነት ተረት አታውሩ brothers። ዝም ብለህ search ብታደርግ ብዙ ነገር ነው ያለው ወዳጅ። ይሄው እድል ልስጥህ።
አሁን እኛ
እድል ልስጥህ brother። እኔ search አላደርግም፣ ማስረጃ ነው እየጠየቅኩ ያለው። ይሄው search አድርግ፣ ማስረጃ ሲኖር ትቀጥላለህ ማለት ነው።
አንተ የነገረ ማርያምን አምጧ። ዳጊ ሊያመጣው ሄዶ አልነበር? አቅርባ አምጣ አምጣ።
ኪሱ ይሄው እድል እሰጥሃለሁ። አረ brother እድል እሰጥሃለሁ። Search አድርግ ብለሃል። አንተም በል search አድርግ። ይሄው እድል እንሰጣችኋለን። አሁን search አድርጉ። እኛ መጽሐፉን በማናውቀው ሐሳብ በሌለበት እናንተ ማስረጃ ይሄው search አድርጉ፣ እድል እንሰጣችኋለን። ከዛ mic ከፍተህ ታወራለህ። ቀጥል።
እሺ ማስረጃ ብለሃል እኮ ያንተንም
አሁን mute አድርገህ search አድርግ። አሁን search አድርግ ወዳጅ፣ search አድርግ። ወደ search ግባ brother፣ ወደ search ግባ።
አንደኛ እኛም እናመጣለን፣ እናንተም አቅርቡ።
አንተ አሁን search አድርገህ ይዘና brother፣ በቃ search አድርጎ ነው ይዞ መምጣት፣ ይዘህ መምጣት ነው brother። በቃ search አድርጉ፣ እድል እንሰጣችኋለን guys። ብሩኬ ኪሱ search አድርግ፣ search አድርግ brother፣ አታድክመን፣ search አድርግ።
ወይ ዳኒ እንዴት ነህ? ሁሉ ሰላም?
አለሁልህ። ሰላም ነው።
አለው አለው ዳኒ አለው፣ ደህና ነኝ።
ጌታ ይባረክ።
ያው ማስረጃ ለሌለው ነገር መጥተው ይዳረቃሉ። ያው በተለምዶ የሚሰሙትን ነገር ነውና ያው ማስረጃ የላቸውም። ቤተክርስቲያኒቷም ይሄ ዶግማዬ ነው ብላ በግልጽ ያስቀመጠችበት የለም። ያው በተለምዶ በተለያዩ መጽሐፍቶች ላይ አምስቱ አዕማደ ሚስጥራት ከዛ ደግሞ ሰባቱ የቤተክርስቲያን ሚስጥራት ተብሎ ደግሞ ተለይቶ ተቀምጠዋል። ግን ይሄ በቤተክርስቲያኒቷ officially ያለ አይደለም ነው። በቃ ዋናው እሱ ነው። በዛ ላይ ትርጉሙን ዶግማ የሚለውን ትርጉም ስንመለከተው ሌሎቹም ትምህርቶች ዶግማ ወደሚለው ውስጥ ይካተታሉ። ምክንያቱም ዶግማ የሚለው ቃል ትርጉም ፍቺ ሌሎቹንም ትምህርቶች እዛ ውስጥ እንዲካተቱ ስለሚያደርግ ማለት ነውና ሙግቱ ግልጽ ግልጽ ነው ማለት ነው። ሙግቱ ሀሳቡ ግልጽ ነው። ዳንኤ ተባረክ። ቆንጆ ጊዜ ነበር። ዳጊሻዬ እህቴ ዳጊ፣ ክርስቲያን ወንድም እህቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ፣ ተባረኩ። እሺ።
ተባረክ ተባረክ። እሺ ዳጊ mic የከፈተው ዳጊ ነው። ኩሲ እንትን በል ፈልግ በቃ ማስረጃዎቹን ዶግማዎች አዕማደ ሚስጥር የሚባሉት ብቻ ናቸው የሚል ማስረጃ ካመጣ ችግር እኮ የለውም። ታወራለህ፣ ችግር የለውም። ተባረኩ። Tap tap share የምታደርጉ gift የምትሰጡ ጌታ ዘመናችሁን ይባርክ። ተባረኩ ወገኖች። Yeah እዩና ኩሲ እስከዛው እየፈለጉ ነው። ኩሲ አረጋዊ ግን ስምን ብትቀይረው ደስ ይለኛል። ኩሲ የሚለው ትንሽ በተለያዩ ቋንቋዎች attack የሚያደርግ ነገር ነው።
እብራዊዬ ምንድን ነው ኩሲ? አታውቂውም? ኩሲን እናቴ?
አላውቀውም በእውነት ጌታ ነው ያለከው።
የንጉስ ዳዊት አማካሪ ነበር።
አረ ኩሲ ነበር ስሙ፣ እርግጠኛ ነኝ።
ኩሲ አረጋዊ ይባላል። አዎ ለዛ ምን ትርጉም አለው ግን በሌላ ቦታ እንዳውቀው እንድትነግሪኝ።
እጽፍልሃለሁ። ብዙ ልጆች ይሉ ነበር እንደውም ቀይር ምናምን።
እኔ ስለምወደው ነው ቅዱስ ዳዊት።
አማካሪው ኩሲ አረጋዊ ነበር የሚባል።
አዎ አኬጦፌልና ኩሲ አረጋዊ። አኬጦፌል ክፉ መካሪ ነበር፣ ኩሲ ግን ደግ መካሪ ነበር። ለዛ
አላዛር ክፉ ክፉ ነው። Anyway እሺ check አደርገዋለሁ።
ኩስ ለሚሳደብማ እኮ የስድብ አፍ ተሰጠው ይላል። እያየሁት ነው እኔም ስለማያውቅ ያለማወቅ ውጤት ነው። ያለማወቅ ውጤት እንዲህ ነው።
ነው yeah እሺ፣ አላገኛችሁትም ወይም እዩ የቤሊ አላገኘውም ማስረጃውን?
እኔ አምስቱን አዕማደ ምስጢራት አግኝቻለሁ። የእናንተ ማስረጃ ትሰጡናላችሁ። መጀመሪያ ዶግማ አይደለም ስላላችሁ
እናንተ ናችሁ ዶግማ አይደለም ማለት ነው።
እንደውም ነገረ ማርያም ሊያመጣ ሄዶ ነበር።
የሚለውን እናቀርባለን ብላችኋል።
ዳጊ ሊያመጣ ነበር።
ቀድሞ የሚሄደው የእናንተ ነው። ሊያቀርብ ዶግማ ያለ መሆኑን።
ነገረ ማርያም ዶግማ ነው ብሎ ሄዶ ነበር።
ኩሲ ይኸውልህ፣ ሰው ሲያወራ ካላዳመጥክ መጫጫፍ ነው የሚሆንብን። ወንድማችን ታች እያወራ ነው። አምስቱ አዕማደ ሚስጥራት ብቻ ነው ዶግማ ብላችሁ ነው የምታመጡት ማስረጃውን። እኛ እሱ አይደለም እያልን አይደለም። ያ ብቻ አይደለም የቤተ ክርስቲያኗ እና ማስረጃ አምጣ እያለ ነው እንጂ እሱ እኮ አይደለም አላለን። የአዕማደ ሚስጥራትን ይዘናል ብሎማ ዝም ማለት አይቻልም። አለን አምጡ አላችሁ እኮ ጠየቃችሁ፣ ዳኒ ይሻላል። ስለዚህ search አድርጉ ብሏችሁ እየጠበቅን እኮ ነው። እናንተም ከኛ ጋር ቁጭ ብላችሁ እናንተ እንጠብቃለንማ አይባልም። እኛ አይደለም የአማኞች ቢሆን መልካም ነበር። እኛ የተጠየቅን ቢሆን እንደናንተ ማስረጃ ብትሉ ልክ ነው፣ ግን የእናንተው ነው። ያ ካልቻላችሁ ደግሞ ሌሎች የሚችሉ ይሉ።
እኔ የምጠቀምበት ስልክ ስለሆነ search ለማድረግ ግድ መውጣት ይኖርብኛል።
ሰላም በለ እሺ ወጥተህ search አድርግና መልሳለሁ። ችግር የለውም።
ዳጊ ነገረ ማርያም ዶግማ ነው ብሎ መልስ ሊያመጣለት ዳኒ አዞት ነበር። እሱን ያምጣልን፣ እኛም እሱን ነው የምንጠይቀው ልልሽ ነው ዕብራዊት።
ገባኝ። አንተ ውጣና search አድርግ፣ እኔ መልሳለሁ። Promise የእውነት ውጣና ፈልገህ ተመልሰና ችግር የለውም አስገባለሁ። እኔ መልሽ ሰው አይገባም። ማስረጃውን ዳጊ የሚያመጣል ችግር የለውም። ኩሲ ሄድክ እንዴ ወይ?
ዳጊ ኩሲና አታውርጂው ፈልግ።
አላወረድኩትም እኔ ራሱን ሄደና ኩሲና።
አዎ አይደለም ነገረ ማርያም የፈለገው ገድል እንትን ገድል ብሎ ይምጣ ከፈለገ ሁሉም ገድላት ዶግማ ናቸው። እንደዚህ ብዬ ለምን አልገላግለውም? በደንብ ስሙኝ። የምትቀዱ ካላችሁ ቅዱ። አንተ አሁን የገባው እዩ የምትባለውም ከፈለግ አብረህ ቅዳ። ሁሉም ገድላት፣ ድርሳናት በጠቅላላ ዶግማ ናቸው። የባሰው መጣ። አንድ ልድገምላችሁ። ሁሉም እጄ ላይ ያለው ይሄ ድርሳን የጸሎት መጽሐፍ
እየሰማን ነው። እንድደግምልን ላንፈልግ እንችላለን።
Mute አድርገው፣ mute አድርገው።
ካልፈለክ mute ነው የምታደርገው። መስማት ካልፈለክ ደግሞ ጆሮ ነው የምትይዘው። እንደዚህ ነው። አሁን ስማ፣ ዝም ብለህ እንግዲህ አሁን የሚገርም ነገር ነው፣ ሰምተው የማታውቀው ነገር ነው የምነግርህ። ከመረጃ ጋር አሳያለሁ። በጠቅላላ ይሄ መጽሐፍት የተባለ በጠቅላላ አዋልድ መጽሐፍ በጠቅላላ የተባለው ሁሉ እንዳለ ዶግማ ነው። አሁን ምንድን ነው የሚጠበቀው? የተናገረው ሰውዬ መረጃ ማምጣት ነው የሚጠበቅበታል። በቃ መረጃ አመጣላለሁ። አለቀ።
ሰላም ብያለሁ ቅዱሳን፣ እንዴት ናቸው?
እሺ እንዴት ነው ወንድም አለሜ? ሰላም ልልስል
እነሱ ሰላም ልበል። እንዴት ናቸው? ዳንዬ፣ አብራይት፣ ዳግዬ እና ሁላችሁንም ሰላም ብያለሁ። ቆንጆ ውይይት ነው ብሩክዬ። ትንሽ ግልጽ እንዲሆንልኝ ነው ብራይት። አሁን ለምሳሌ አሁን ይሄ እዚህ የቀረው ወንድማችንና የወረደው ወንድማችን ለምሳሌ የቅድስት ድንግል ማርያም እርገት ዶግማ አይደለም እያሉ ነው። ለምሳሌ
ሰባቱ አምስቱ ብቻ በሚል ሊዘጉት ፈልጉ። ዳኒ ደግሞ እና ዳጊ እነሱ ብቻ አይደሉም ሌሎችም አሉ። ነው ማስረጃ።
የኔ ጥያቄ ምንድን ነው? ለምሳሌ አንድ ዲያቆን የቅድስት ድንግል ማርያምን እርገት መነሳት አላምንም ብሎ ዲያቆን መሆን ይችላል? አልቀበልም ብሎ አይ እሷ እንደ ማንኛውም ሰው ትንሣኤ ላይ ነው የምትነሳው ብሎ አላምንም ማለት ይችላል? እና አላምንም ብሎ ዲያቆን መሆን ይችላል፣ ቄስ መሆን ይችላል፣ ካህን ከዛም እንደ በየደረጃው መሆን ይችላል። ይሄ ከሆነ okay እሺ፣ ምን አይደለም ማለት ነው፣ ዶግማ አይደለም ማለት ነው። ግን ከዲያቆን ጀምሮ ምዕመን ራሱስ መሆን ይቻላል ወይ ማለት ነው? ይህንን የቅድስት ድንግል ማርያምን እርገት ሳይቀበሉ ይህንን ሲመጡ እንዲመልሱት ነው። በዛውም ብራይቴ።
እሺ፣ እስኪ እንግዲህ ፈልገው ካመጡት እሺ፣ አዩ ቀጥል። እሺ በተራ እናውራ። እሺ።
ቀጥል ካላችሁኝ እየጠበቅኩ ነው።
ጥያቄ እናድርገው።
ሁሉም አዋልድ መጽሐፍትን አማደ ምስጢራቱም ሁሉም ዶግማ ናቸው ስለተባለ እሱኛውን መረጃ ነው የምፈልግ እየጠበቅኩ ያለሁት። እኔ በእጄ ነው ያለው። በነገራችን ላይ አምስቱ አማደ ምስጢር መጽሐፍ
እንደዚህ እናድርገው።
ሲያስገባ እኮ ኩሲ ለማገዝ ነው የገባ። ማስረጃ አምጣ ተብሎ አለን አልክ።
አይደለም፣ መጀመሪያ ሄዷል ሊያቀርብልን ቪዲዮ የሄደ ሰው አለ።
Search አድርግ አለ። ነገረ ዳጊ። እሺ ነገረ ዳጊ ነገረህ እኮ ጠቅላላ ገድላትን በለው እሺ።
እንደዛ ነው።
ላውራው አንድ ጊዜ። እሺ ይቅርታ፣ ያልኩት ላይ ጥርጣሬ አለህ እንዴ?
አሳየን፣ ችግር የለውም። እሱን እኮ ነው የምጠብቀው እኔ።
ያልኩት ላይ ጥርጣሬ okay። ስለዚህ አለህ ማለት ነው።
ዶግማ አይደሉም። ዶግማችን እኛ አምስቱ አማደ ምስጢራት ናቸው
ትላላችሁ፣ እንደሱ ነው የምትሉት። አለን ቀኖናም አለን ትውፊትም አለን ትላላችሁ።
ካልክ ሁሉም ካልክ የትኛው ነው ቀኖናው?
አዎ የላችሁም። ቀኖና ቀኖና ያላችሁ ይመስላችኋል።
Principle ምንድን ነው? Canon ኑ
ያላችሁ መስሏችሁ ነበር እስከ ዛሬ። ለካ የላችሁ።
አንተ ነህ እንደ እኔን እያስተማርክ ያለኸው።
አሃ፣ አንተ ማስተማር ፈልገህ ነው የገባኸው?
መስሏችኋል ማለት ምን ማለት?
አታውቀውማ። ቤት ውስጥ ምን እየተባለ እንደሆነ ራሱ አታውቀውም።
መስሏችኋል ማለት ምን ማለት ነው? አንተን ነው እንጂ የሚመስልህ ለእንግዳው ማለት ነው።
እንግዲህ መረጃ በመረጃ ነው የማወራው። እንቀጥል፣ ከፈለክ እንቀጥል። እኛም እንደሱ ነበር ስታወሩ የሰማናችሁ። ቀኖና አለን፣ ትውፊት አለን፣ ዶግማ አለን ትሉ ነበረ። በመጨረሻ ግን ሁሉን ጠቅልላችሁ ዶግማ አደረጋችሁት። ሁሉን ነገር የትኛው ገደል ተከፍቶ ነው ስለ ነገረ ድነት የማያወራው? እሱ ላይ እንመጣለን። ግን በእናንተው አንደበት የተባለውን ደግሞ አሰማሃለሁ። ተረጋጋ፣ ተረጋጋ። ቆይ በትልቁ አንድ ሰው አድርጉኝና ይህን ቪዲዮ ላሳያቸውና ጴንጤ ቤት መተህ ዝም ብሎ ማውራት እኮ የለም።
ድምፅ የለውም ዳጊ፣ ድምፅ የሚባል ነገር mute ነው።
እየሰማ ነው አይደለም ወንድማችን?
ዳጊ አሁንም አይሰማም?
አይ አይሰማም፣ እየተሰማ አይደለም።
የኔን ድምጽ ሰምተኛል አይደል?
አንተ ድምጽ ይሰማል። Probably ወይስ ለብቻ check አድርገው።
አዎ ድምጽ
እንደገና ላስጀምረው።
እሺ mute አድርጉት ሌሎቻችሁ።
አይ ካልተሰማችሁ ችግር የለም፣ እንደገና መክፈት እችላለሁ።
አሁን የሰማሁት መስሎኛል። እስኪ ከእንደገና አድርገው።
የኔ ድምጽ ግን ይሰማሻል አይደል ዳጊ?
አዎ ይሰማኛል።
ለነገሩ እዚህ ላይ እኮ አይሰማቸውም ችግሩ። እሺ
ቅዱሳት መጻሕፍት አሉ።
አሁንስ?
እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው።
ይሰማል።
አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው።
እምነት በምን እንደሚታወቀው ታዲያ ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት ከሆነ ገድል ማለት ወደ መጽሐፍ ቅዱስ ማለት ከሆነ ገድል ማለት ወደሚታያቸው።
እሺ ዶክተርና መጋቢ ሐዲስ እናመሰግናለን። ዶክተር ዘበነና መጋቢ ሐዲስ እናመሰግናለን። መጽሐፍ ቅዱስ ገድል ነው፣ ገድል መጽሐፍ ቅዱስ ነው። Okay አዋልድ መጽሐፍቶች በጠቅላላ መጽሐፍ ቅዱስ ማለት ናቸው፣ ወይም መጽሐፍ ቅዱስ ማለት ገድል ነው እያሉ ነው። በይህንን መሞገት የሚፈልግ ሰው አለ? አዩ ይህንን መሞገት ትፈልጋለህ?
ይህንን እያሉ ያሉት ምንድን ነው? ገድላት ልጆች ናቸው፣ የመጽሐፍ ቅዱስ ልጆች ናቸው ነው የተባለው። ያ ማለት ምን ማለት ነው?
ኦ ነው እንዴ? እሺ
ያ ማለት ምን ማለት ነው? ልጆች ናቸው ማለት ከመጽሐፍ ቅዱስ የሚቃረን አንድ ነገር ቢኖርባቸው ተመርምረው ውድቅ ይደረጋሉ፣ ውድቅ ይደረጋሉ። ቅድምም አባታችን ወልደ ብርሃን በግልጽ ተናግረዋል፣ በግልጽ ተናግረዋል። የመጽሐፍ ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ገድላት ናቸው የሚለው contextualism ብለው የተናገሩትን አባት context ኡን ካለመረዳት ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ደግሞ ገድል ነው ለሚለው conclusion አይሆንም፣ ማጠቃለያ አይሆንም። ይሄንኛው እንደ ማስረጃ ከሆነ ያቀረባችሁት፣ ይሄንኛው ከሆነ የእናንተ ማስረጃ እሺ እሺ
ስለዚህ ቆይ ቆይ ቆይ፣ ተረጋጋ ተረጋጋ ተረጋጋ። ይሄንን እንኳን አንተ ጠይቀህ አይደለም የምታቀርበው። ስለዚህ መጋቢ ሐዲስ ተሳስተዋል፣ ዶክተር ዘበነ ተሳስተዋል?
አልተሳሳቱም፣ አልተሳሳቱም።
አልተሳሳቱም። ስለዚህ ገድል መጽሐፍ ቅዱስ ነው ብለዋል።
እሳቸው እያሉ ያሉት እሳቸው እያሉ ያሉት የመጽሐፍ ቅዱስ ልጆች ናቸው፣ ልጆች ናቸው
ገድል መጽሐፍ ቅዱስ ነው ብለዋል። ወንድማችን እሺ ገድል መጽሐፍ ቅዱስ ነውስ ብለዋል
ብለዋል። ያሉት ደግሞ
ብለዋል። ገድል መጽሐፍ ቅዱስ ነው።
Context ኡን ነው የተናገሩ ያሉት።
አንተ ከሰማነው ውጭ የሰማኸው ነገር እንዳለ ይገባኛል።
Contextual explanation explanation Contextually
Contextually ምናምን ብለህ እንደፈለክ ቀይረው ወንድሜ። ያሉትን ነው ያልተናገሩትን
መተርጎም የሚባለውን
አልከሰስንም።
Guys ዘረገፈ። እሺ።
አዎ ዳኒ ዘረገፈን።
ዳኒ የዘረገፈን አይደለ?
ዳግሻ ያ
አዩ ቢገባ ደስ ይለኛል። አዩ ጋር እንድንጨርስና እኔም ወደ ስራ ልመለስ ብዬ ነበር። አዩ ብሩኬ አዩ አንድ ቁጥር ጻፍ ወይ ደግሞ guest ላክ። አዩ ነው እንደ ሪፖርት ያደረገው።
እሺ ጸጋ ይብዛላችሁ። Share ኡን እስኪ እንደ አዲስ refresh እናድርገው። ብዙ ሰው አለ ግን share እየተደረገ አይደለም እና share ኡን እንደ አዲስ refresh እናድርገው።
ዳኒ share ኡን context ዳኒ ይሰማል ድምጽ?
ዳግሻይ
ይሰማል ድምጽ ዳኒ?
ትሰማል ዳግሻይ?
አይ share ኡን contextually ነው share የምናደርገው ወይስ ዝም ብለን ነው?
እንዴት ይሻላል?
ሰውየው እንዳለው ማለት ነው። ቢጨንቀው contextually አላለኝም። እኛ ምን እናርግ? እኛ አልተናገርን፣ ራሳችሁን ያላችሁት። ከፈለግ መጥተህ ተሳስቷል በል። ከዛ በኋላ መጋቢህ፣ ዶክተርህ፣ ቀሲስህ ቀላማጅ እንደሆኑ እናሳያል። ሁለቱም ያዋጣናል። በቃ ልክ ናቸውም ካላችሁን ምን ምን ዶግማ እንደሆነ ዘርዝረን እናሳያቸዋለን እናንተ ቤት። ልክ አይደሉም ካላችሁን ቀላማጅ ናቸው። አንተ የኛን አገልጋዮች ታምናለህ? እንደኛ ጋር እኮ ስንት ዘባራቂ አለ፣ ተረት እኮ የሚያወራለ ትልልኛለህ። አይ ሁለቱም ያዋጣኛል። ብትክድም ብትቀበልም ያቀረብኩልን ቪዲዮ በሁለቱም ና እኛም እናምናለን ቀላማጅነታቸውን ብዙ አይተናል፣ ተረት ተረት እንደሚያወሩ ማለት ነው። Anyways እሺ፣ እዩ ነው ማን ነበር ስሙ? አዩ የተባልከው ግባ፣ አንድ ቁጥር ጻፍና ግባ። ያው እዚህ ጋር comment ላይ አንድ ቁጥር መጻፍ ትችላለህ። የለም እሺ። ገድል መጽሐፍ ቅዱስ ነው። ገድል መጽሐፍ ቅዱስ ነው። Okay። ስለዚህ ገድል አንብብ ነው ህዝቡን እያሉት ያለው። በቃ ዝም ብለህ ገድል ብታነበብ ያው መጽሐፍ ቅዱስ እንዳነበብክ ነው የሚቆጠረው። ይሄን ተረት ይሄን ውሸት ስታነብ it's all the same፣ ምንም ችግር የለውም። ድርሳናት ስታገኝ ነገር ምናምን ስታገኝ ዝም ብለህ አንብበው። ምንም Bible ማንበብ አያስፈልግም። Equivalent ነው እያሉ ነው። Equivalent ነው። እንዲያውም ንጹህ ምንጮች ናቸው፣ ከንጹህ ምንጭ የተቀዱ ናቸው ካልክ በኋላ እንትን ይታረማሉ አትበለኝ፣ ይታረማሉ አትበለኝ። ከመጽሐፍ ቅዱስ እኩል ካለካካቸው በኋላ ለምን ይታረማሉ? ገድል መጽሐፍ ቅዱስ ነው። ዶክተሩ መጥቶ ምን ይባላል ሲባል እሱም of course እንዴ ይሄን አታውቅም እንዴ ገድልማ መጽሐፍ ቅዱስ ነው ብሎ ደገመልህ። እሺ አይገባም መሰለኝ ሰውየው እንግዲህ።
አይገባም ዳጊ፣ ወጥረህ ስትይዘው ገላገለው እኮ ሲዘረጋ መውጫቱ ነበር ገላገልክ። እና እዩ ቅድም በጣም አስገቡኝ እያልክ ትጽፍ ነበርና እና ና ግባ ና ና ኩሲ ተመልሰ ገብተህ ግን ከወጣ በኋላ ነው የተዘረጋው።
ይሄንኛው አሁን የተነሳበት ትርጉም ነው ማለት ነው። ገድል መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ገድል ነው ስለተባለ ይሄ ነው conclusion ኑ። ይህችኛዋ አባባል ናት የመጨረሻ የእናንተ conclusion። ስለዚህ ምንም መከራከር አልፈልግም።
ደህና ተመለስክ ወንድማችን። የመጨረሻ ይሁን የመሀል conclusion ኣችን ይሁን ለኛ ነው የምትተውልን። የኛን መረጃ ለኛ ነው የምትተውልን። እያየን ጸባይን እያየን እንመርቃለን። ቆይ አንንጫጫው።
በቃ ይሄው ነው የኔ ትልቁ አባባል ይሄ ነው። በቃ
አሁን ትረጋጋና ትረጋጋና ወንድማችን፣ አሁን መረጋጋት አለብህ።
የሚባለውን ነገር
አሁን አንተ የምትጠብቀው መረጋጋት፣ እኔም በአንተ በኩል ብሆን ይገባኛል።
ብትለፈልፍ ስትለፈልፍ ብትከርም ማለት ነው
መበሳጨትን አልፈልግም።
ይሄ ተራ የሆነ conclusion ነው። አንድ logic
እኔ I haven't yet concluded ወንድሜ፣ I
ለተራ ተማሪ ተራ ትርጉም ነው የሰጠው።
Concluded። እኔ ለእኔ ነው አንተ conclude እያደረክልኝ ያለው። እኔ ገና ጀመርኩ እኮ፣ I barely started። ገና ጀመርኩ እኮ፣ ጀመርኩ እኮ።
በስመ አብ።
ጀመርኩ ገና መቼ ጉድህን እኮ ገና ብዙ አሳያለሁ፣ በመረጃ አሳያለሁ። ተረጋጋ። አንተ መረጋጋት።
እሺ፣ ሌላ መረጃ አለ?
አዎ መጀመሪያ ይሄንን እንጨርሰው፣ ይሄንን እንጨርሰው፣ ይሄን ጉድህን እንጨርሰው። በመጀመሪያ ገድል መጽሐፍ ቅዱስ
ይሄ እኮ ነው እያልኩ ያለሁት። ጨረስኩ እኮ እኔ ተናገርኩ።
Okay፣ ገድል መጽሐፍ ቅዱስ ነው ወይ?
ዳጊዬ እንዴት ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። ቆይ አንዴ ወንድሜ፣ አንድ ጊዜ ይቅርታ።
እሺ በጣም ይቅርታ። አሁን ስራ ቦታ ሆኜ ነውና ስትወያዩ የተከታተሉ ነበረ። በጣም ጥሩ ነው። እና አሁን የምልህ ነገር ምንድን ነው፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማውን ስርዓተ ምስጢራት ሰባት ምስጢራት ቤተክርስቲያን ታሪክ ምናምን የሚል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚሊኒየም 2000 የሚል መጽሐፍ አለ። እሱ ቤተ ክህነት ቤተክርስቲያን ያዘጋጀችው ማለት ነው። ጳጳሳት አንድ ላይ ያዘጋጁበት መጽሐፍ አለ። እሱ ላይ ላሳያችሁ ፈልጌ ነበር። እኔ የስራ ቦታ ስለሆንኩኝ የስሙን ጥቅስ ነግሬያቸዋለሁ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚሊኒየም 2000 የሚል መጽሐፍ እሱ ካገኛችሁ ብታዩት ጥሩ ነው፣ ደስ ይለኛል።
እሺ ወንድማችን።
እስከ ሰዓት ድረስ ስንት ሰዓት ትቆያላችሁ? አሁን በአሜሪካን አቆጣጠር 7 ሰዓት ነው።
ከቤት ከስራ የምወጣው 8:20 ነው። እስከ 10 ሰዓት ትቆያላችሁ?
አለን፣ ትንሽ ጊዜ አለን። አዎ፣ አንድ ጊዜ ግን ቆይ አንዴ የጀመርነው ውይይት ነበር። ወጣ እንዴ አዩ?
እኮ ይገባኛል። ማለት እስከ 11 ሰዓት የምትቆዩ ከሆነ መጽሐፉን ላሳያችሁ ፈልጌ ነበረ። ለዛ።
እሺ፣ አንዴ mute አድርግልንና እነግርሃለን። አንድ 2 ደቂቃ፣ 3 ደቂቃ ጠብቅ።
እሺ፣ እሺ።
እሺ፣ አዩ ወርዷል። በቃ እኔ እዚህ ላይ ላጠቃል። መግባት የምትፈልግ ከሆነ ተመልሰህ ግባ። ባጭሩ ገድል መጽሐፍ ቅዱስ ነው ካልክ በኋላ ለሱ መልስ ሳሰጥ ወደ ሌላ ነገር አንሄድም። ገድል መጽሐፍ ቅዱስ ነው ወይ? አዎ። አሁን ምንድነው ጠቅልላችሁ አብራችሁ ትውፊቱንም ቀኖናውንም ጨመቃችሁና አንድ ላይ መጽሐፍ ቅዱስ አላችሁት። እዛ ጋር ነው ችግር የተፈጠረው። አሁን ቀኖና ራሱ የላችሁም፣ ትውፊት የላችሁም። ለምን? የትውፊቱንም የቀኖናውንም መጽሐፍት እንዳለ አዋልድ መጽሐፍ የምትሉትን ሁሉ ጨምቃችሁ አምጥታችሁ መጽሐፍ ቅዱስ ነው አላችሁን። ከመጽሐፍ ቅዱስ የወጣ ነው ብትሉ ያስኬድ ነበረ። ግን ሰውየውም ሲደመድሙ፣ ዶክተሩም ሲደመድሙ፣ ሌላም document ኦች አሳያለሁ። በጣም ቸኮልክ እንጂ የሚገራርሙ ነገሮች አሳያለሁ። አንተ ብቻ ተመልሰህ ቁጭ ብለህ እዚህ ጋር በስነ ስርዓት ተማር። ከላይ ከ top to bottom ሁሉም ሰው እነዚህ አዋልድ መጽሐፍቶች እንዴት ዶግማ እንደሆኑ ሲተነትኑ አሳያለሁ በቪዲዮ። ለእኔ ብትጠይቀኝ በምንም ተአምር ዶግማ መጽሐፍ ቅዱስ ሊሆን አይችልም። ማን ነው ይቅርታ፣ ገድላት መጽሐፍ ቅዱስ ሊሆን አይችሉም። ገድላት ዶግማ መሆን አይገባቸውም። ከኔ ጋር debate ሲያደርጉ ነበር አለ። ያንተ ወንድሞች ዲያቆን ነው አይደለ? እንደዛ ሲጮህ የነበረው።
ወንድሜ ይኸውልህ፣ አንድ ጊዜ ላቋርጥ፣ ይቅርታ። ዶግማ የሆኑት መጽሐፎችና ሰባቱ ምስጢራት፣ አምስቱ ምስጢራት እያንዳንዱ ቅደም ተከተል ብነጋገር አሪፍ ነው። አንተ እንዳልከው ማለት ነው። ምናልባት በግለሰብ ከተናገረ ዶግማ ነው ብሎ ተሳስቶ ሊናገር ይችላል እንጂ በሂሳብ ሰው የተሻለ ይሆናል ብዬ እመርጣለሁ። ለምን መሰለህ? ቢያንስ ቢያንስ የቤተ ክርስቲያኗ የሚለው እሱም information ብትሰበሰብ በዚህ ብትወያይ ያምርባል ብዬ አስባለሁ። እንደዛ አላችሁ ብለህ ከደመደመ ችግር ነው የሚሆን፣ logical አይሆንም ለማለት እፈልጋለሁ። ገብቶሃል አባባሌ? ያልተባለ ተብሏል የሚለው ባትናገር ይመረጣል ብዬ በትህትና ነው የምትጠይቀው።
እሺ እኔ ጌታ አንድ ጊዜ mute አድርገው እባክህን። ለሁለተኛ ጊዜ አቋረጥከኝ። እኔ ያልተባለ አይደለም ያልኩት፣ የተባለ ነው የደገምኩት። ያልተባለ አልክ አትበለኝ። ያለውን ሰውዬ እኮ እያሳየሁ ነው። አሁን ካንተ የሚጠበቀው ምንድን ነው? መጋቢ ሐዲስ ተሳስቷል፣ ዋሽቷል፣ ዶክተር ዘበነ ዋሽቷል፣ ተሳስቷል። የኛ ቤተክርስቲያን በዶክተር ዘበነ እኮ አይመራም፣ በመጋቢ ሐዲስም አይመራም። እነዚህ ውሸታሞች ናቸው ወይም የተናገሩት ስህተት ነው ካላችሁ ወደሚቀጥለው ቪዲዮ፣ ወደሚቀጥለው document ኦች እንሄዳለን። ከኔ ጋር debate ሲያደርግ
ይኸውልህ አባቴ፣ ወንድሜ፣
ወንድሜ
አሁን አንተ አንድ ጊዜ
በጣም ይቅርታ አብርሽዬ፣ በጣም ሶስት ጊዜማ እንትን አለ እኮ እንዴ፣ ተው እንጂ ወንድሜ። በቃ አሁን ምንድነው የምናደርገው? እዚህ ላይ እናቆማለን፣ ወደ ርዕሳችን እንመለሳለን። ከዚህ በኋላ በሁለቱም ነው እኔም ምረታ ከፈለክ ናና ተሳስተዋል አልቀበልም፣ እሳቸው የተናገሩት ስህተት ነው ካልከኝ okay፣ ወደሚቀጥለው መረጃ ነው የምሄደው። ገባ ከሌ ስላለ ነው እንዴ እንድትል እፈልጋለሁ። አሁን በአንተ አፍ ገባ መጋቢው ስታዋርዳቸው ማየት እፈልጋለሁ። በአንተ አፍ መጋቢው መናፍቅ መሆናቸውን ስትናገር መስማት እፈልጋለሁ። በአንተ አፍ ዶክተሩ ውሸታም እንደሆነ ስትናገር መስማት እፈልጋለሁ። እንደሱ ከተማመንን ጥሩ ነው፣ ያስኬዳል። ዶክተሩንም ተሸክሜ ያንንም አንጠልጥዬ ግን የሚባል ነገር የለም። እንቀጥላለን። ሁለተኛው ነገር ምንድን ነው? ከኔ ጋር ደግሞ debate ነበር አለ እንዴ? ማ ጋር? ከነ ዮሐድ ጋር፣ ከነ ልደት ቃልና ዲያቆን ማን ነው ስሙንም በደንብ አላውቅም፣ ናታኒ ምናምን ምን አለኝ? ከዶግማችን አሳየኝ፣ ከነገረ ማርያም፣ ከዶግማችን፣ ከትምህርታችን ሲል ነበር እንዴ? አስተምህሮታችን ስትሉ ነበር። ጥሩ፣ አስተምሯችሁ ከሆነ ዛሬም የምንሞግታችሁ ባስተምሯችሁ ነው። ዶግማችሁ ከሆነ የምንሞግታችሁ በዶግማችሁ ነው። አይደለም ብላችሁ ካዱት ነገረ ማርያምን። ምን ችግር አለ? ዶግማችን አይደለም በሉ። ቅድም እኮ ልቅዳህ አልኩት እኮ፣ አይደለም ብሏል ኩሲ አይደለ? That's fine። እንዲህ እንድትክዱት ነው የምንፈልገው። ስለ ነገረ ድህነት እያወራ ዶግማ አይደለም ስትለኝ ምን ችግር አለ? It's on you። እኔ እኮ ተገላገልኩ እኮ። አንተ እንድትክደው ግን እፈልጋለሁ። ጥረቴ እዚህ ጋር የተገኘሁት ምንድነው መሰለ፣ የሐሰት ትምህርቶችን መጽሐፍቶችን እንድትክዳቸው እንድታቃልላቸው እፈልጋለሁ እንጂ ፊቴ እያከበርካቸው መቀጠል አትችልም። ካቃለልከው ደስ ይለኛል። ነገረ ማርያም ዶግማ አይደለም፣ አስተምህሮታችን አይደለም and so on ስትል መስማት ለኔ አሁን it's a pleasure፣ በጣም ነው የሚያስደስተኝ። ስለዚህ ይሄው እድሉ፣ ሜዳው ይሄው ፈረሱ። ወይ መጋቢ ሐዲስና ዶክተር ዘበነ ተሳስተዋል፣ እንዲሁም የሚቀጥሉት መረጃዎች ተሳስተዋል፣ ወይ ደግሞ የተናገሩት ትክክል ነው። ስለዚህ any ገድል pick አደረግና ዛሬ ገድለ ማንን ላንሳ፣ የአቡዬን ገድል እስኪ አንሳ ብዬ የአቡዬ ገድል መጽሐፍ ቅዱስ ናቸው ስል አንድ ኦርቶዶክሳዊ መጥቶ ተሳስተሃል ማለት አይቻልም። መብት የለው፣ መብት የለው። ለእናንተ መጽሐፍ ቅዱስ ነው፣ ለእኔ አይደለም። Equivalent ነው። እናንተ ቤት value ልክ መጽሐፍ ቅዱስ እንደማይሻሻል እንደማይቀየር ዶግማ እንደሆነ ለቤተ ክርስቲያን ያንኛው የማይሻሻል የማይቀየር ነው ማለት ነው። መጽሐፍ ቅዱስ ነው እያልከኝ ከሆነ that makes it dogma፣ ያ ዶግማ ያደርገዋል። ዳኒ ይጨርሻሉ።
እሺ ዳግሻዬ ጸጋ ይብዛል፣ ተባረክ። እውነት ነው። ይህን ነው እኛም እያልን ያለ ነው። ወሳኝ point ነው። መጀመሪያ እንግዲህ at least እኛ የቤተክርስቲያናችሁ እውቅ መምህራን አገልጋዮች ቪዲዮ እያሳየናችሁ ነው ያለን። አይ ተሳስተዋል የምትሉን ከሆነ ማስረጃ ማምጣት የእናንተ ዕድል ፈንታ ነው። በቃ ይሄ በቂ ማስረጃ ነው። So ይሄንን ማስረጃ ሊያስተባብል የሚችል የተጻፈም የቤተክርስቲያኒቷ document ካለ ይዛችሁ ይሄንን ሊያስተባብል የሚችል ማለት ነው። እንደሱ ነው የምናደርገው ማለት ነው። እሺ ከተሳሳቱ በቃ መሳሳታቸውን የሚያሳይ የቤተክርስቲያናችሁን evidence ይዛችሁ ነው ወዳጆች። ከእናንተ ይልቅ አሁን ቤተክርስቲያኒቷ መምህር ብላ በየአውደ ምሕረቶች እንዲያገለግሉ ስልጣን የሰጠቻቸው ክህነት የሰጠቻቸው ቤተክርስቲያናችሁ ናት። ተሳሳተች የምትሉን ቤተክርስቲያኒታችሁ ናት ማለት ነውና እንደዛ ነው የምናደርገው። ተባረኩልኝ። አሁንም ዝም ብሎ እየተሽከረከረ ነው፣ ሊዘጋ እንደሆነ ነው እየታየኝ ያለው። አንዴ ባወርዳችሁ አይከፋችሁማ። ማለት ዝም ብሎ እየተሽከረከረ ነው ያለው። አሁን guest መቀበል አልችልም ምናምን ማለት ነው። Stuck አድርጓል እኔ ጋር። እሰማለሁ ወገኖች።
ዳኒ ትሰማለህ? አውርደን እና መልሰን ችግር የለም።
እሺ።